ውስጥ የመጀመሪያውን እድል የሚወስደው ነእፓ ነው የሚሆነው። ሁለተኛውን እድል ደግሞ የሚወስደው ብልጽግና ፓርቲ ይሆናል። ሶስተኛውን እድል ደግሞ የሚወስደው አብን ይሆናል ማለት ነው። ይህ ክርክር በአጠቃላይ ወደ አራት ምዕራፎች ይኖሩታል ወይም በአራት ምዕራፎች የተከፋፈለ ነው። የመጀመሪያው ምዕራፍ የፖለቲካ ፓርቲዎች በዴሞክራሲ ስርዓት ግንባታና በሕግ የበላይነት ዙሪያ ያላችሁን ፖሊሲና የፖሊሲ አማራጫችሁን የምታቀርቡበት 5 5 ደቂቃ እያንዳንዳችሁ የሚኖራችሁ ወይም ደግሞ የምትጠቀሙበት 5 ደቂቃ ይኖራችኋል ማለት ነው። ሁለተኛው ምዕራፍ ደግሞ አከራካሪው ወይም ደግሞ አወያዩ ጋዜጠኛ እናንተን ጥያቄ የሚጠይቅበት ነው። እናንተ ደግሞ ለእሱ ጥያቄ ምላሽ የምትሰጡበት ነው። ወደ 8 ደቂቃ የሚሆን እያንዳንዳችሁ ይኖራችኋል ማለት ነው። ሶስተኛው ምዕራፍ ፓርቲዎች እርስ በርስ የምትጠያየቁበት ነው። እያንዳንዱ ፓርቲ ለሌላኛው ፓርቲ ጥያቄ ያቀርባል። ጥያቄ ማቅረቢያ አንዳንድ ደቂቃ አላችሁ። ለጥያቄው ደግሞ መልስ ለመስጠት ሁለት ሁለት ደቂቃ ይኖራችኋል ማለት ነው በጥያቄዎቹ ልክ። የመጨረሻው ምዕራፍ ደግሞ ሶስት ሶስት ደቂቃ ወስዳችሁ ማጠቃለያ ሀሳባችሁ የምታቀርቡበት ነው። መልካም የክርክር ጊዜ እንዲሆንላችሁ እንመኛለን። የመጀመሪያው የፖሊሲ አማራጩን የሚያቀርበው ፓርቲ ነእፓ ይሆናል። ነእፓ የተወከለው በአቶ ዘኑር አብዱል ዋሃብ ነው። እሳቸው የፖሊሲ አማራጫቸውን በ5 ደቂቃ ውስጥ ያቀርቡልናል ማለት ነው።
አመሰግናለሁ። የተከበራችሁ የሀገራችን ሕዝቦች፣ ሀገራችን ኢትዮጵያ እጅግ ፈታኝና አስጨናቂ በሆነ የታሪክ ምዕራፍ ውስጥ በማለፍ ላይ ትገኛለች። በዘመናዊ ኢትዮጵያ መመስረት ተጀምሮ ያልተቋጨው የሀገር ግንባታ ፕሮጀክት የወለዳቸው ታላላቅ ተቃርኖች ላይ ለግማሽ ምዕተ ዓመት በሀገራችን የናኘው የግራ ፖለቲካ ከደርግ እስከ ኢህአዴግ ተደምሮ የሀገሪቱን ችግር እና ቀውስ ውስብስብና ጥልፍልፍ አድርጎታል። እነዚህን የተደራረቡ፣ የተነባበሩ እና ውስብስብ ችግሮች ለመፍታት ከ2010 ጀምሮ በህዝቦች እና ወጣቶች ከፍተኛ መስዋዕትነት የመጣው ለውጥ አሁን ያለው ገዢው የብልጽግና ፓርቲ በስርዓት ባለመምራቱ የችግሮች ውስብስብነት ስር ከሰደደው ድህነት ጋር ተደርቦ የህዝቦች ሁለንተናዊ ደህንነት ማሽቆልቆል፣ የመልካም አስተዳደር እጦት፣ የሀብት ክፍፍል ክፍተቱ እየሰፋ መምጣት፣ ስራ አጥነቱ እየጨመረ መምጣት፣ የግጭቶች መበራከትና የሰላምና መረጋጋት መጥፋት ከዲሞክራሲ አለመኖር እና ከህግ የበላይነት አለመከበር የመነጩ የሀገራችን መለያ ምልክቶች ሆነው ቆይተዋል። እነዚህን ዘርፈ ብዙ ታሪካዊና ወቅታዊ ችግሮችን አስወግደን ነጻነት፣ እኩልነት፣ ፍትህ፣ ልማት ለማረጋገጥና ህብረ ብሔራዊ አንድነታችን ለማጠናከር እስካሁን ህዝባችን በገዢዎች ተነፍጎት የነበረውን ነፃና ገለልተኛ ምርጫ በማድረግ በህዝብ የተመረጠ፣ ህዝብን የሚያገለግልና ለህዝብ ተጠያቂ የሆነ መንግስት መመስረት የሀገሪቱ የህልውና ጉዳይ ነው። ይሁንና አስቀድሞ የነበረው ደካማና አሳፋሪ የምርጫ ታሪካችን ተደምሮበት በሀገራችን አሁን ያለው አሳሳቢ የዜጎች መፈናቀል፣ ስደትና ሞት እንዲሁም የሰላምና መረጋጋት ስጋት ታክሎበት ስድስተኛው ሀገር አቀፍ ምርጫ ነፃ፣ ፍትሐዊና ሰላማዊ ላይሆን ይችላል የሚል ስጋታችን በተግባር እየጨመረ መጥቷል። አገራችን አሁን በምትገኝበት አስቸጋሪ ሁኔታም ቢሆን በተፈጠረው አውድ ልክ ፓርቲያችን በምርጫ ለመወዳደር ከተፎካካሪ ፓርቲዎች ከፍተኛ ቁጥር ካቀረቡ በሁለተኛ ደረጃ የሚገኝ ነው። አጠቃላይ ነጻነትና እኩልነት ፓርቲ የዲሞክራሲ እጦትና የህግ የበላይነት አለመኖር መነሻና ዋና ምክንያቶችን በሁለት አበይ ክፍሎች ከፍሎ በፖሊሲው ላይ አስቀምጧል፣ በማኒፌስቶ ላይ። እነዚህም የመጀመሪያው የፖለቲካችን መዋቅራዊ ችግሮች ናቸው፣ structural problem ኦች ናቸው። የመጀመሪያው ለዲሞክራሲ ስርዓት ግንባታና ለህግ የበላይነት በመጀመሪያ ደረጃ አሉ ተብሎ የተለዩ ችግሮች የሀገር ግንባታ ፕሮጀክት ጉድለቶች ናቸው። ይህም የብሔረ መንግስት ግንባታ ጉድለት፣ የሀገረ መንግስት ግንባታ ጉድለቶች በዋናነት የሚጠቀሱ ናቸው። በሁለተኛ ደረጃ የፌዴራል ስርዓቱ የተዋቀረበት የሚገነባበት መሰረት ላይ ተቃርኖዎች መኖር፣ በብሔር መሰረት ያደረገ በግለሰብ ነጻነት ላይ የተመሰረተ ይሁን በሚለው ያሉት ተቃርኖዎች ሌላ በችግርነት የሚነሱ ናቸው። ህገ መንግስታዊ ስርዓቱ ላይ ያሉት ጉድለቶች፣ የዳር እና የመሀል ሀገር ፖለቲካ ክፍፍል ጉድለቶች በዋናነት የሚነሱ ናቸው። ከተቋማዊ ችግሮች ጋር በተያያዘ በሁለተኛ ደረጃ የምናነሳው institutional problem ኦቹ ያልተስተካከለ የፖለቲካ ምህዳር አሁንም አለ። ሀብት፣ ሚዲያና ተቋማት አጠቃቀም ላይ በሲቪል ሰርቪሱ የሚታዩ ብልሹ አስተዳደር እና ደካማ ቢሮክራሲ፣ የፍትህ እጦት፣ የዲሞክራሲና የተጠያቂነት ተቋማት ደካማነት፣ የህግ የበላይነት እጦት በዋናነት የሚጠቀሱ አበይት ችግሮችን ነጻነትና እኩልነት ፓርቲ ለይቶ አስቀምጠዋል። እነዚህን ችግሮች ለመቅረፍ የዲሞክራሲ ስርዓት ግንባታውና የህግ የበላይነትን ለማስፈን በዋናነት እንደ መፍትሄ አቅጣጫ የተቀመጡ መሰረታዊ በፖሊሲያችን የተቀመጡ መሰረታዊ የመፍትሄ አቅጣጫዎች ብሔራዊ እርቅና ሀገራዊ መግባባት ሁለተኛ አካታች ብሔረ መንግስት እና ሀገረ መንግስት መገንባት፣ በሀሳብ ልዕልና ላይ የተመረኮዘ መንግስታዊ ስርዓት እንዲገነባ ማድረግ። ሶስተኛ ህገ መንግስታዊ ማሻሻያ ወይም ለውጥ ማድረግ፣ የፖለቲካ ምህዳሩን ማስፋት፣ ፓርቲና መንግስትን መለየት፣ የዲሞክራሲና የተጠያቂነት ተቋማትን ማጠናከር፣ ለገዢ ፓርቲ ስልጣን ሳይሆን ለሀገርና ለህዝብ በሚሰሩበት ቁመና ማብቃት፣ የህግ የበላይነትን ማስፈን በዋናነት የተጠቀሱ መሰረታዊ የሆኑ የመፍትሄ አማራጮች ናቸው በፖሊሲያችን የተቀመጡ። በአጠቃላይ ነጻነትና እኩልነት ፓርቲ ሚዛናዊ የሆነ የፖለቲካ መስመር የሚከተል ነው። ብዝሃነት የሚከበርበት አንድ ሀገር እንዲኖር ይታገላል። በፖለቲካና ኢኮኖሚ የተሳሰረ ጠንካራ ማህበረሰብን ለመፍጠር የሚታገል ነው። ከጽንፍ የራቀ ሰብሳቢና አስታራቂ የፖለቲካ አቅጣጫን በመከተል በታሪካችን ለመጀመሪያ ጊዜ የተለየ ሀሳብና ለዚች ሀገር ፈተና የፖሊሲ አቅጣጫ ይዞ የመጣ ፓርቲ ነው። በአጠቃላይ ለማጠቃለል ዜጎች ድምጻቸውን ለቅን ልቦች እና በእውቀትና ጥበብ ለሚመሩ ብዕር ለያዙ ለታማኝ እጆች ይስጡ፣ ብዕርን ይምረጡ እንላለን። እኩልነት በተግባር ነው መልእክታችን።
ነጻነትና እኩልነት ፓርቲ ነእፓ የመጀመሪያ 5 ደቂቃውን ተጠቅሞ የፖሊሲ አማራጩን አቅርቧል። ሁለተኛ ደግሞ የፖሊሲውንና የአማራጩን የሚያቀርበው የብልጽግና ይሆናል። ብልጽግናን ወክለው የተገኙት አቶ ሙስጠፋ መሀመድ ናቸው። 5 ደቂቃ አሉት።
አመሰግናለሁ። የተከበራችሁ የሀገራችን ሕዝቦች፣ በኢትዮጵያ ውስጥ የህገ መንግስቱ መፋለስና የፖለቲካ ስብራቶቻችን አንዱ ትልቁ መንስኤ ዲሞክራሲና የህግ የበላይነት እጦት ነው። የተለያዩ መንግስታዊ ስርዓቶች ንጉሳዊ፣ ወታደራዊ፣ ዲሞክራሲያዊ ሪፐብሊክ በሚል የተዋቀሩ የመንግስት ስርዓቶች ከግማሽ ምዕተ ዓመት በላይ ተተግብሮ የሀገረ መንግስትን ለማፋለስ አላስቆሙም፣ ከማፋለስ አላስቆሙም፣ ዲሞክራሲንም አልተከሉም። ላለፉት 70ና 80 ዓመታት በሀገራችን ለክብር፣ ለስም፣ ለእውቅና፣ ለነጻነት የተደረጉ የገበሬዎች፣ የአርብቶ አደሮች፣ የከተሞችና የገጠሩ፣ የመሀል ጠረፍ፣ የብሔር ሃይማኖት ትግሎች ሁሉ የታገሉበት ማዕቀፍ ቢለያይም ለዲሞክራሲ የተደረጉ ትግሎች ተደርገው ሊወሰዱ ይችላሉ። በዘመናዊ የፖለቲካ ታሪካችን ወደ ዲሞክራሲ ሊያሻግሩን ሲችሉ የከሸፉ፣ ከንፈራችንን የመጠጥ በሀዘን የምናስታውሳቸው በዋዛ ፈዛዛ የባከኑ እድሎች በርካታ ናቸው። እነዚህ ያመለጡን የዲሞክራሲ እድሎች ዲሞክራሲን በተሳሳተ መልኩ ለመትከል በተከተሏቸው መንገዶች ለዲሞክራሲ የታገሉት ወደ ስልጣን ሲወጡ ኢ ዲሞክራሲያዊ አገዛዝ በመዘርጋታቸው አሊያም ጥቂትም ቢሆን የዲሞክራሲ ጥረቶች በመፈንቅለ መንግስት የተኮላሹባቸው ታሪኮች አሉ። ከ3 ዓመት በፊት በኢትዮጵያ የመጣው ለውጥ እና ብልጽግና በሀገራችን የፖለቲካ ታሪክ እንደ መጋጠሚያ ሆኖ እንዲመጣ ያደረገው የዚህ የ70ና የ80 ዓመታት የዲሞክራሲ ጥማት ነው። በህዝቡ የዓመታት ትግልና በኢህአዴግ ውስጥ ለውጥን ለማምጣት ሲታገል በኖረው የለውጥ ኃይል ግፊት የዲሞክራሲና የህግ የበላይነት ምጥ ነው ብልጽግና የተወለደው። የብልጽግና ታሪካዊ ተልዕኮ ዲሞክራሲን መትከልና ማጽናት ነው። ብልጽግና በኢትዮጵያ ፖለቲካ ስኬታማ የትውልድ ሽግግር እንዲደረግ እድል የፈጠረ ፓርቲ ነው። የመሬት ጥያቄ፣ የብሔሮች እኩልነት ጥያቄ፣ ሌሎች የግለሰብና የቡድን መብቶች ብልጽግና በተረከበው የትውልድ ተልዕኮ እውነተኛ መልስ ያገኛሉ። እንደ ብልጽግና ፓርቲ ዲሞክራሲን መትከልና ማጽናት አለብን ስንል በመነሻነት ዲሞክራሲ በኢትዮጵያ ሂደት ብቻ ሳይሆን ቅንጦትም አይደለም። በሀገራችን ላይ ቀጥተኛ የህልውና አደጋዎች እንደተጋረጡ በማመን የዜጎች የሁለንተናዊ ፍላጎቶች መሳካት የሚቻለው በዲሞክራሲና የህግ የበላይነት እንደሆነ ጽኑ አቅም በመያዝ ሰው ወለድና መዋቅር ወለድ ጭቆናዎች ካስገቡን ያልተቋረጠ የግጭት አዙሪት መውጣት የምንችለው ዲሞክራሲን እውን ስናደርግ ነው። እንደዚህም በዲሞክራሲና የህግ የበላይነት እጦት ምክንያት የሚከሰቱ ያልተቋረጡ የዜጎች አመፅን አስቁሞ ዜጎችን ፊታቸውን ወደ ሀገር ግንባታና ልማት ማዞር የሚቻለው የዲሞክራሲ ጥያቄዎቻችን መፍታት ሲቻል ነው በሚል ጠንካራ ቁርጠኝነት ነው። ዲሞክራሲ የቅንጣት ጉዳይ ሳይሆን የሀገረ መንግስት መፋለስና የፖለቲካ ስብራታችን መጠገኛ አይነተኛ መንገድ ነው ብለን በማመን ወደ ምርጫ የገባ ነው። ዲሞክራሲን እንገነባለን ስንል ከተሞክሮ አንጻር ባሳለፍናቸው 27 ዓመታት እውነተኛ ፌዴራሊዝም ሳይሆን የሞግዚት አስተዳደር የሰፈነበት፣ በልዩነት ላይ በማተኮር ሀገራዊ አንድነት መላላት ያመጣውን ቀውስ ላለመድገም ፌዴራሊዝሙን እውን የማድረግ ሙከራው ከጅምር የቀረውና ወደ ኋላ ሊቀለበስ ጫፍ ደርሶ የነበረው ዋና ምክንያት የዲሞክራሲ እጦት ነው ብለን እንወስዳለን። ፌዴራሊዝም ሳይናጋ፣ ሀገራዊ አንድነት ሳይላላ ዲሞክራሲያዊ ሀገር መገንባት ይቻላል። ስኬታማ ፌዴራሊዝም ያስመዘገቡ ሀገራት ተሞክሮ የሚያሳየንም ህገ መንግስታዊ እውቅና ካገኘ፣ በጠንካራ ተቋማት ከታገዘ፣ አካታች የስልጣን ክፍፍል ካለውና ዲሞክራሲን እያዳበሩ ከሄዱ ፌዴራሊዝም ስኬታማ ሆኖ የበለጸገና ሰላማዊ ሀገር መገንባት ያስችላል። ከዚህ በተቃራኒው እንዳለፍናቸው 27 ዓመታት በኮሚኒስታዊ የፓርቲ መዋቅር ታስሮ በዲሞክራሲ እጦትና ባልተሳካ ሀገራዊ መግባባት ላይ ለመትከል የሚደረጉ የፌዴራሊዝም ሙከራዎች ተቃራኒ ውጤት ሲያመጡ ታይቷል። ብልጽግና ዲሞክራሲን እተክላለሁ፣ አጸናለሁ ሲል የዲሞክራሲ አስቻይ የህግ ማዕቀፎችና መደላድሎች በመዘርጋት ነው የሚጀምረው። ዲሞክራሲ በምኞት የሚመጣ ብቻ አይደለም። የዲሞክራሲያዊነትን በድንገት አይሰፍንም። ከዚህ አንጻር ብልጽግና ባለፉት 3 ዓመታት ከምርጫ የተለያዩ አስቻይና መደላድል የሚፈጥሩ enabling environment ን ለመስራት ታግሏል። አንደኛ የምርጫ ቦርድ ሪፎርም እንደ ምሳሌ ለመውሰድ፣ የሰብአዊ መብት ኮሚሽን፣ የሚዲያ ሪፎርም እና አዋጆች፣ የማረሚያ ቤቶች አዋጅ፣ የጸጥታ ሴክተር ላይ የተደረጉ ሪፎርሞች የህዝባዊ ለማድረግ ማለት ነው። የጸረ ሽብር ህግን መሻር፣ በትጥቅ ትግል ላይ የነበሩ ኃይሎችን በሰላም እንዲታገሉ ወደ ሀገራቸው እንዲገቡ የፖለቲካ ምህዳሩን ማስፋት፣ እስረኞችን መፍታትን ጨምሮ የተለያዩ ጅምር እና አበረታች የሆኑ የዲሞክራሲ ስርዓታችንን መደላደል የሚፈጥሩ ስራዎች ተሰርቷል። Ultimately የዲሞክራሲንና የህግ የበላይነትን ለያይቶ ማየት አይቻልም። ከዚህ አንጻር የዲሞክራሲን ለመትከል የህግ የበላይነት ወሳኝ ነው። እንዲሁም የህግ የበላይነት በዲሞክራሲ ውስጥ ያለ ingredient ነው። ከዚህ አንጻር አስፈላጊው አንደኛ ተቋማት ነው። ተቋማት ካልተገነቡ ዲሞክራሲም የህግ የበላይነትን ሊኖር ስለማይችል ከተቋማት ግንባታ አንጻር የዘረዘርኳቸው ጅምሮች ተደርጓል። በሌላ በኩል የተቋማት ግንባታ ብቻ ዲሞክራሲን በአንድ ሀገር ሊያሰፍን አይችልም። የትላንትና ታሪካችንም የዛሬው የፖለቲካ ባህላችንም የዲሞክራሲ ግንባታ ተግዳሮት ሆኖ መታየት አለበት። ስለዚህ ከተቋማት ግንባታ አንጻር
ብልጽግና የተመደበለትን 5 ደቂቃ ጨርሷል። ቀጣይ የፖሊሲ አማራጩን የሚያቀርበው አብን ይሆናል። አብን የተወከለው በአቶ ክርስቲያን ታደለ ነው። 5 ደቂቃ አሉት፣ ማቅረብ ይችላሉ።
አመሰግናለሁ። ሰላም ኢትዮጵያ፣ ሰላም ኢትዮጵያውያን። የአማራ ብሔራዊ ንቅናቄ አብን መላውን የእስልምና እምነት ተከታዮች እንኳን ለ1442ኛው የኢድ አልፈጥር በዓል አደረሰን አደረሳችሁ ማለት ይፈልጋል። በቅድሚያ ቀጥሎ የህግ የበላይነትና የዲሞክራሲ ስርዓት ግንባታን በተመለከተ ንቅናቄያችን የያዛቸውን አቋሞችና ምልከታዎች አቀርባለሁ በንባብ። የአማራ ብሔራዊ ንቅናቄ ቀጣዩ አገራዊ ምርጫ ለኢትዮጵያና ለሕዝቧ መከራንም ተስፋንም ያዘለ መሆኑን በውል ይገነዘባል። መከራው እኔ ከሞትኩ ሰርዶ አይብቀል ከሚሉ ዋልታ ረገጥ ጽንፈኝነቶች በተለይ የብሔርም የሃይማኖትም መልክ የያዙ የሚመነጩ ሆኖ በዋናነት የምርጫውን ግብ አገርን ከአገዛዝ ወደ ዲሞክራሲ የማሻገሪያ አንደኛው መንገድ አድርጎ ከማየት ይልቅ በምርጫው ማሸነፍን ብቻ ኢላማ አድርገው መነሳታቸው ነው። ሁለተኛው ስጋት አገራችን ካለችበት አሁናዊ ዓለም አቀፋዊና ቀጠናዊ ጫናዎች መበርታት ጋር ተያይዞ በሀገር ውስጥ ከዚህም ከዚያም የሚስተዋሉ የብሔርና የሃይማኖት መካረሮች እንዲሁም ማንነት ተኮር ጭፍጨፋዎችና መፈናቀሎች የሚወልዱት ህዝባዊ ብሶት ነው። በሌላ በኩል ቀጣዩ ምርጫ ሀገራችንን ወደ ዲሞክራሲ ለማሻገር በሚደረግ ጥረት ውስጥ አንደኛው ነገር ግን ብቸኛው ያልሆነ መንገድ ከፋች በመሆኑ የአስተሳሰብ ብዝሃነቶች የሚንጸባረቅባቸው እንደራሴ ምክር ቤቶችን የመፍጠር እድል ያለው ስለሆነ በአጠቃላይ ሀገርና ሕዝብን አሁን ላለንበት ምስቅልቅል የዳረገንን ስርዓትና ስሪት መቀየር የሚያስችል ሁሉን አቀፍ የልሂቃን ውይይትና ድርድር እንዲካሄድና እንደ ሀገር አሸንፈን ይህን የጨለማ ምዕራፍ ላንመለስበት ወደፊት የምንሻገርበትን መልካም ሁኔታ የሚፈጥር በመሆኑ ሁላችንም ተስፋ ጥለንበታል። የኢትዮጵያን ወቅታዊ ሁኔታዎች ልብ ብሎ ላስተዋለ ዜጎች መንግስትና ጎረቤት ወገንን የደህንነት ደጀን አድርገው ከመመልከት ይልቅ እንደ ስጋት ምንጭ የማየት አዝማሚያዎች በእጅጉ እየበረቱ እናገኛቸዋለን። ይኸውም የሆነው የዜጎችን ደህንነት መጠበቅ እጅግ ዝቅተኛ ግዴታ የሆነው መንግስትና ገዢው ፓርቲ እንኳንስና ከጥቃት ዜጎችን ሊከላከል ቀርቶ በራሱ መዋቅርና አመራሮች ጭምር ከፍተኛ የሆኑ የሰብአዊ መብት ጥሰቶችን እየፈጸመና እያስፈጸመ መሆኑ ነው። ይህ ሁሉ የሆነው እንደ አብን እምነት መንግስት የህግ የበላይነትን ባለማክበሩና ባለማስከበሩ መሰል የሰብአዊ መብት ጥሰቶችን፣ የዘር ፍጅት ወንጀሎችን የፈጸሙ ግለሰቦችና አካላትን ተጠያቂ ባለማድረጉ እንዲሁም የህግ የበላይነትን ሊያስከብሩ የሚችሉ የፍትህና የጸጥታ ተቋማትን በማጠናከር ለዜጎች የደህንነት ደጀን እንዲሆኑ ከመስራት ይልቅ በታማኝ የፖለቲካ ካድሬዎች ተቋማቱ እንዲሞሉ በማድረጉና በመናኛ የስልጣን ማስረዘሚያ የፕሮፓጋንዳ ስራዎች ሲባዝን መሆኑ አብን ያሰምርበታል። ገዢው የብልጽግና ፓርቲ ከዜጎች ጅምላ ጭፍጨፋና መፈናቀል ይልቅ የወገኖቻችን ሞት ይብቃ የሚል የህዝብ አደባባይ ሰላማዊ ተቃውሞ እንቅልፍ የሚነሳው ከነፍሰ ጡር እናቶች በጭካኔ ካራ ሆዳቸው ከመቀደድ በላይ ይሄ ለምን ሆነ ብለው የተቆጡ ወጣቶች ባነር ቀደዱብኝ ብሎ ሙሾ የሚያወርድ፣ በዜጎች ላይ ከሚፈጸም ዘር ማጥፋት የበለጠ የአመራሮቹ ስም መጥፋት ክፉኛ የሚያንገበግበው ሆኖ ታይቷል። ትናንት እናትን ከልጇ አስከሬን ላይ እንድትቀመጥ ያደረጉ አካላት ዛሬ በአደባባይ ነጻ እርምጃ እስከ መውሰድ ደርሰዋል። የአማራ ብሔራዊ ንቅናቄ የመላው ኢትዮጵያውያን ይሁንታ በካርዳቸው በድምጻቸው የሚሰጡትን መንግስት የመመስረት እድሉን ካገኘ እነዚህንና እነዚህን መሰል ችግሮችን በዘላቂነት ለመፍታት በዋናነት አንደኛ የዲሞክራሲ ስርዓቱ እና ምህዳሩ እንዲሰፋ ያደርጋል። ይህን ለማድረግ ደግሞ ነፃና ገለልተኛ ተቋማት እንዲገነቡ ያደርጋል። እነዚህ ተቋማት በሚሰሯቸው ስራዎች፣ በሚያከናውናቸው ተልእኮዎች ይርጋ የሌላቸው ተጠያቂነትን ማስፈን የሚያስችሉ ሪፎርሞችን ያከናውናል። የዳኝነትና የጸጥታና የፍትህ ተቋማት በሙያ ብቃታቸው፣ በሀገር ወዳድነታቸው የተመሰከረላቸው ሆኖ እነሱን ለመመደብ መስፈርቱ ሀገር መውደድና የሙያ ብቃት ብቻ እንዲሆን ያደርጋል። ባለፉት ዘመናት በፍትህ መጓደል፣ በጭቆና አገዛዝ ከፍተኛ በትር ያረፈባቸው ወገኖቻችን የሽግግር ፍትህ እንዲያገኙና ጥፋተኞች በሕግ እንዲጠየቁ፣ የተበደሉ ወገኖቻችንም ካሳ እንዲያገኙ የማድረግ ስራን ይሰራል። የአማራ ብሔራዊ ንቅናቄ መንግስት የተገደበ ስልጣን ኖሮት በዜጎች ላይ የሚፈጸሙ ማናቸውንም አይነት በደሎች የመንግስት አካላት የእርስ በርስ የቁጥጥር check and balance የሚባለውን ስርዓት እንዲያዳብሩ በማድረግ መንግስት ተጠያቂ እንዲሆን ጭምር በርትቶ ይሰራል። ንቅናቄያችንን መምረጥ ዲሞክራሲን መምረጥ ነው። የአማራ ብሔራዊ ንቅናቄን መምረጥ ህዝብን ከመፍለስ ሀገርን ከመፍረስ መታደግ ነው። የምርጫ ምልክታችን ሰዓት ነው። ሰዓትን ይምረጡ። ሀገርን ከመፍረስ ህዝብን ከመፍለስ ይታደጉ።
አብን የፖሊሲ አማራጩን የሚያቀርብበትን 5 ደቂቃ ጨርሷል። አሁን ወደ ሁለተኛው ምዕራፍ ይሆናል የምንሻገረው። ሁለተኛው ምዕራፍ እያንዳንዳችሁ ጥያቄ ያቀርባለሁ። ያን ጥያቄ ትመልሳላችሁ ማለት ነው። ለዚህ የጥያቄና መልስ ሂደት ወደ 8 ደቂቃ ይኖራችኋል ማለት ነው መልሶቻችሁን የምታቀርቡበት። በወጣው ቅደም ተከተል መሰረት የመጀመሪያው ተጠያቂ የሚሆነው ነእፓ ነው። ነጻነትና እኩልነት ፓርቲ ነእፓ። የመጀመሪያው ማቀርብለት ጥያቄ የምንከተለው ርዕዮተ ዓለም ለዘብተኛ ሊበራሊዝም ነው ብላችሁ አስቀምጣችኋል። ይህ ለዘብተኛ ሊበራሊዝም ከሀገራችን የዴሞክራሲ ባህል አንጻርና ሀገራችን ልደርስበት ከምትፈልገው አሁን ካለው ነባራዊ ሁኔታ ጋር እንዴት ልታስኬዱ ታስባችኋል?
በመሰረታዊነት ነጻነትና እኩልነት ፓርቲ የሚከተለው መንገድ በመርህ ደረጃ ሚዛናዊ ፖለቲካ ነው። ከዚህ ቀደም የነበሩ የሀገራችን ታሪክ የሚያሳየው በአንድ በኩል የቀኝ ዘመም የሆነ የቀኝ ክንፍ የያዘ ኢትዮጵያዊ ማንነትን በተወሰነ ውስን በሆነ ህብረ ብሔራዊነትን በማይቀበል፣ ውስን ብዝሃነትን በማይቀበል፣ ኢትዮጵያዊ ማንነትን በተወሰነ ባህል፣ ቋንቋና ታሪክ ላይ ብቻ ተመስርቶ የተገነባ ታሪክ የነበራት ሀገር ነች። ከዛ በኋላ ደግሞ በቀጣይ ባሉት በ50 ዓመታቶች እነዚህን ችግሮች ለመቅረፍ የተካሄደበት መንገድ ሶሻሊስታዊ የሆነ የኢትዮጵያን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ህብረ ብሔራዊ ሁኔታ ግምት ውስጥ ያላስገባ የነበረ በመሆኑ እስካሁን ድረስ አስቀድሞ የነበሩ ችግሮችን እንደ መፍቻ ሊሆን አልቻለም። አሁንም በዚች ሀገር እየታየ ያለው ሁለት ዋልታ ረገጥ የሆኑ አመለካከቶች ናቸው ያሉት። እነዚህን ነገሮች አስታራቂ መንገድ ነው ብለን ነው ለዘብተኛ ሊበራሊዝም ነው የምንወስደው።
ለዘብተኛ እንዴት ያስታርቀዋል?
ለዘብተኛ ሊበራሊዝም መሰረት የሚያደርገው ሰውን ነው። ሰውን መሰረት ያደርጋል። የሰዎችን መብት መሰረት ያደርጋል። የቡድንን መብት መሰረት ያደርጋል። እነዚህ የተለያዩ የሆኑ አመለካከቶችን ምህዳራዊ በሆነ አስተሳሰብ አካታች፣ አሳታፊ፣ ሚዛናዊ በሆነ አስተሳሰብ ወደ መሀል የዳሩን ወደ መሀል የሚያመጣ የዳሩን አመለካከት ወይ የጽንፍ አመለካከት ወደ መሀል በማምጣት አስታራቂ የሆኑ መንገዶችን ተከትሎ ኢትዮጵያ ህብረ ብሔራዊ እንደመሆኗ መጠን ሁሉንም ባካተተ ባሳተፈ መልኩ የህዝቦችን ተጠቃሚነት ለማረጋገጥ ነው ይህን መንገድ የሚከተለው።
ሊበራሊዝም በዋናነት የሚያተኩረው የግለሰብ ነጻነት ነው። እዚህ ሀገር ደግሞ የቡድን መብትም የሚባል ነገር አለና እንዴት ነው በዚህ በለዘብተኛ ሊበራሊዝም ውስጥ እናንተ የቡድን መብትን ለማካተት ያሰባችሁት?
ሊበራሊዝም በመሰረቱ ከካፒታሊዝም ጋር ተያይዞ የመጣ concept ነው። ሊበራሊዝም ሊበራሊዝም በግለሰብ መብት ብቻ አይደለም የሚመረኮዘው፣ በሰው ልጆች መብት ላይ ይመረኮዛል። የሰው ልጆች የግለሰብ መብት አላቸው፣ እንደ ቡድን የቡድን መብት አላቸው። የግለሰብ መብትና የቡድን መብት አላቸው። የቡድን መብት አስተሳሰብ ለምሳሌ ብሔርተኝነት እኮ የቡርዣው ስርዓት ውጤት፣ ከፈረንሳይ revolution ከእንግሊዝ revolution ቀጥሎ የመጣ የነዛ ውጤት ነው፣ የካፒታሊዝም ውጤት ነው። ስለዚህ ሰዎች እንደ ግል የግል መብታቸው መጠበቅ አለበት፣ ሰብአዊ መብታቸው መጠበቅ አለበት። እንደ ቡድን ደግሞ የቡድን መብታቸው መጠበቅ አለበት። በኢትዮጵያ ተጨባጭ ሁኔታ ኢትዮጵያ ቢያንስ አሁን 80% የሚሆኑ የገጠር አርሶ አደሮች ያሉበት ነው። የገጠር አርብቶ አደሮች ያሉበት።
ግን ከሊበራሊዝም የትኛውን አርማችሁ ለሀገራችን አሁን ላለው ሁኔታ የትኛው እንዴት ነው እንዲመች አድርጋችሁ የምትመጡት ነው? የትኛውን አስተካክላችሁ ነው ከሊበራሊዝም እንዲስማማ ያደርጋችሁ?
ከሊበራሊዝም ትክክል። ከሊበራሊዝም ቀኝ ዘመም መንገድን አንከተልም። ብሔርተኛ በጣም ጠንከር ያለ ጨፍላቂ የሆነ ኢትዮጵያዊ ብሔርተኝነትን የያዘ ሌሎችን ብዝሃነትን የማይቀበለው አንከተልም። ይሄ ወደ ቀኝ አክራሪነት የሚሄድ ነው። ግራ ዘመሙ ደግሞ ወደ ጽንፍ ብሔርተኝነት የሚሄድ ነው። ወደ ጽንፍ ብሔርተኝነት የሚሄድ ነው። እኛ የግለሰብ መብቶችም የብሔረሰብ መብቶችም አገራችን መዋቅራዊ ሽግግር አድርጋ ሌሎች ቅድመ ካፒታሊዝም ስርዓት ውስጥ ነው አሁን ያለ ነው። መዋቅራዊ ሽግግር አገራችን አድርጋ ወደ ካፒታሊስት ስርዓት ገብታ የሰዎች ፍላጎት በኢኮኖሚ ላይ ብቻ የሚመረኮዝ፣ እያንዳንዱ ግለሰብ የራሱን ከኢኮኖሚ የራሱን መብትና ጥቅም ከኢኮኖሚ አንጻር ብቻ እንዲተነትን እስኪደርስ ድረስ አገራችንን ወደፊት ሊያሻግር የሚችለው ሁለቱንም አስታርቆ አንዱ የሌላውን መብት ሳይረግጥ ሳይጨፈልቅ ሁለቱንም ጎን ለጎን አስታርቆ የመሄድ መንገድ ነው።
በዚህ ስርዓታችሁ ውስጥ የቡድን መብቶችን ታዲያ እንዴት ታስተናግዳላችሁ?
የቡድን መብቶች የብሔር ብሔረሰቦችና ሕዝቦችን መብት እናከብራለን። ቅድምም ገልጨዋለሁ። አገራችን 80% የገጠር አርሶ አደርና አርብቶ አደር ነው። እነዚህ ሰዎች ጥቅማቸውን፣ protection ኣቸውን፣ ደህንነታቸውን በአብዛኛው የሚያስከብሩትና የሚያገኙት ከብሔረሰባቸው ከጎሳቸው ነው። የአርብቶ አደሩን አካባቢ ቢታይ አብዛኛው የጎሳ አደረጃጀት ነው። ሌሎችም የገጠር አካባቢዎች ቢታይ መብትና ጥቅማቸውን በአብዛኛው allegiance ኣቸውን ካለው ከቡድን መብት ጋር የተያያዘ ነው። በኢትዮጵያ ደግሞ መዋቅራዊ የሆነ የብሔር ጭቆና ነበረ ብለን እናምናለን። እነዚህን ችግሮች ለመፍታት የብሔረሰቦችን የራስን በራስ የማስተዳደር መብት እናከብራለን። የራስን በራስ የማስተዳደራቸውን መብት አክብረን በተጓዳኝ ደግሞ የግለሰቦች ሰብአዊና ዴሞክራሲያዊ መብታቸውን ተከብሮ ሁለቱም ጎን ለጎን ለማስኬድ ነው።
ነእፓ መንግስት ሆኖ ቢመረጥ አሁን ያሉትን የዴሞክራሲና የሰብአዊ መብት ተቋማትን በምን መልኩ ያሻሽላል? ምታስቀጥላላችሁ ወይ? ምታፈርሷቸው አሉ ወይስ ሌላ የምትጨምሯቸው ተቋማት አሉ?
የሰብአዊ እነዚህ ተቋማትን የዲሞክራሲ ስርዓትን ለመገንባት የሚያስችሉ ተቋማትን በተመለከተ አብዛኛዎቹ ትልቁ ችግር የተቋማት መኖር አይደለም። ተቋማት አሉን። የሰብአዊ መብት ኮሚሽን አለ፣ የህዝብ እንባ ጠባቂ ተቋም አለ፣ ሚዲያዎች ተቋሞች ናቸው፣ ሌሎችም አሉ። ነገር ግን እነዚህ ተቋማት የህዝብና የሀገር አይደሉም ብለን ነው የምናምነው። በአብዛኛው የሚያገለግሉት የገዢውን ፓርቲ ነው። ነፃ የሆኑ የህዝብና የሀገርን መብትና ጥቅም ማስከበር ያለ
ማሳያ ብታቀርቡልን።
ለምሳሌ ሚዲያውን መውሰድ እንችላለን። የህዝብ ተቋም ነው ሚዲያው። በአብዛኛው የሚቀርበው ገዢው ፓርቲ የሚቀበለውን ትርክት ብቻ ነው። የተለያዩ የተቃርኖ ሀሳቦችን የማወያየት በህዝብ ላይ እንዲሰርጽ የማድረግ ማህበረሰቡ የራሱን ፍላጎት እንዲለይ የማድረግ ነገር አይታይም። በአብዛኛው
ሁሉም ሚዲያ የመንግስትን ፍላጎት የሚያስተናግድ ነው በአሁን ጊዜ።
አሁን እንግዲህ የተለያዩ ተቃርኖ ሀሳቦችን አዝናለው ለማቅረብ እድል ያገኘ ነው በምርጫ ጊዜ ብቻ ነው። ከምርጫ ጊዜ ውጪ የተለያዩ ትርክቶች እቺን ሀገር አጣብቂኝ ውስጥ ያገባት የተለያዩ የተቃርኖ ሀሳቦች በሚዲያዎች እኔ የቀረቡበት platform እኔ አጋጥሞኝ አያውቅም። በአብዛኛው የአንድ ወገን ትርክት ነው የሚቀርበው። ይሄ ደግሞ አገርን ያፈርሳል እንጂ አገርን አይገነባም። የፈለገው ጫፍ ሀሳብ ይሁን ወደፊት እንዲመጣ ህብረተሰቡ ሚዛን ወስዶ እንዲመርጥ ለማድረግ እነዚህ ሀሳቦች የሚቀርቡበት platform መኖር አለበት። ሌሎችን መውሰድ እንችላለን። አብዛኛዎቹ ተቋማት የፍትህ ተቋማትም ሌሎችም ተቋማት መውሰድ እንችላለን።
እሺ፣ እናንተ ብትመረጡ እንዴት ያለ የእንባ ጠባቂ፣ የሰብአዊ መብት፣ የምርጫ ቦርድ እንዴት ያለ ታቋቁማላችሁ? በምን መልኩ ያን ነጻነት ታስጠብቃላችሁ?
ይህን ነጻነት የምናስጠብቀው በመጀመሪያ የምንወስደው እርምጃ የፓርቲና መንግስትን እንለያለን። ይህ ሀገር ፓርቲና መንግስት የተደበላለቀበት ነው። የፓርቲ ፍላጎት በሀገርና በህዝብ ተቋማት ላይ ተጭኖ ነው እየተደረገ ያለው። የፓርቲና መንግስትን በመለየት እነዚህን ተቋማት እያንዳንዱ ነጻነት በመስጠት ተቋማዊ ነጻነታቸውን፣ ግለሰባዊ ነጻነታቸውን በማክበር ነፃ ሆነው ህዝብና ሀገርን የሚያገለግሉበት ቁመና እንዲኖር እናደርጋለን። ተጠሪነታቸውም ለህዝብ እንዲሆን፣ ህዝብን ለሚወክለው የህዝብ ተወካዮች ምክር ቤት ወይም በዛ ደረጃ እንዲሆን እናደርጋለን።
የምትከተሉት ፕሬዚዳንታዊ ስርዓት ነው እንገነባለን ብላችኋል እና በዚህ የፕሬዚዳንታዊ ስርዓት እንዴት ነው ተጠያቂ የሆነ መንግስት መፍጠር የምትችሉት?
ፕሬዚዳንታዊ ስርዓት ነው የምንከተለው። በፕሬዚዳንታዊ ስርዓት የበለጠ የስልጣን ክፍፍል፣ check and power የበለጠ እየሰፋ ነው የሚሄደው። አሁን ባለው ፓርላመንታዊ ስርዓት የጠቅላይ ሚኒስትር ስልጣን በጣም ጠቅላይነት ያለው ነው። ሌሎችም ላይ ተጽዕኖ ሊያሳድር የሚችል ነው። ስለዚህ ኢትዮጵያ ህብረ ብሔራዊ ስለሆነች ሁሉም የሚቀበላት።
ነእፓ የተሰጠውን የ8 ደቂቃ ሰዓት ጨርሷል። ቀጣዩ ተጠያቂ የሚሆነው የብልጽግና ፓርቲ ነው። ለብልጽግና ፓርቲ መጀመሪያ የማቀርበው ጥያቄ ብልጽግና ተቋማዊ መሰረት ያለው ዴሞክራሲያዊ ስርዓት መገንባት የመጀመሪያ ግቤ ነው ብሎ አስቀምጧል። እንዴት ነው ተቋማዊ መሰረት ያለው ዴሞክራሲያዊ ስርዓትን የሚገነባው? ምን አይነት ተቋሞችን ነው የሚፈጥረው ከዚህ በኋላ?
እሺ፣ አመሰግናለሁ። ቅድም መግቢያ ላይ ለመነካካት ሞክሬ ነበረ። ለዲሞክራሲ ግንባታ አስፈላጊው ተቋማት ግንባታ ነው። ስለዚህ ይሄ ምን አይነት ተቋም ነው ከተባለ የሚጀምረው ከምርጫ ቦርድ ነው። ገለልተኛ የሆነ ምርጫ ቦርድ ከሌለ በአንድ ሀገር ውስጥ የገዢውን ፓርቲና የተፎካካሪ ፓርቲዎችን የሚዳኝ አካል የለም ማለት ነው። ከዚህ አንጻር ጉድለቶች እንደነበሩ ይታወቃል። አሁን ተቃዋሚዎች እየደገሙ ያሉትም ያ በ27 ዓመታት የነበሩትን ጉድለቶች እንጂ ባለፉት 3 ዓመታት የተደረጉ እመርታዎች ላይ ያለማየት ሁኔታ ያለ ይመስለኛል። Independent የሆነ የ electoral commission ወይም ምርጫ ቦርድ በአሁኑ ሰዓት አለ በሚባል ደረጃ ነው ያለው። ሆኖም ግን የፖለቲካ ባህላችን የሚደረጉ አንዳንድ ጥሩ ጥሩ ለውጦችን የማድነቅ ሁኔታ ስለሌለ አሁንም ምርጫ ቦርድን ጨፍልቆ የመንግስት ነው ይባላል።
ነፃ የሆነ ተቋማት አሉን ስትሉ እስቲ ማሳያዎችን እያሳዩ።
በራሳችን ምርጫ ቦርድ በከፍተኛ ደረጃ በሚባል ሁኔታ ከብልጽግና ጋር ንክኪ በሌላቸው አመራሮች እንዲመራ ተደርጓል። የሰብአዊ መብት ኮሚሽን እንደዚሁ professionals በሆኑና ከገዢው ፓርቲ ጋር ንክኪ በሌላቸው አካላት እንዲመራ ተደርጓል። የሚዲያ ሪፎርም በርካታ ካሁን በፊት ታፍኖ የነበሩ የሚዲያዎች በነፃ እንዲንቀሳቀሱና በአዋጅ ደረጃም ያ እንዲደገፍ ተደርጓል። የጸጥታ ሴክተሩ ከአሁን በፊት የገዢውን መንግስት ብቻ የሚያገለግል እንደነበረ ይታወቃል። Of course ጅምር ነው ብያለሁ ቅድም። ግን የጸጥታ ሴክተሩ professional የሆነ ከፓርቲ አገልጋይነት ወደ አገር ጠባቂነት እንዲሄድ ስራዎች የተሰሩ ነው። እነዚህ ሁሉ አሁን የፖለቲካ ማህደሩ ለትጥቅ ትግል ሊያካሂዱ የነበሩ ሁሉ ሰፍቷል። እነዚህ የምናገራቸው ነገሮች አልቆ finished article ናቸው ማለት አይደለም፣ ያለቁ አይደለም፣ ጅምር ናቸው ነው ያልን ያለ ነው። እነዚህን ካስቀጠል፣ እነዚህ ተቋማት ከተፈጠሩ አገሪቷ ወደ ዲሞክራሲ ማትሸጋገርባት ምክንያት የለም።
በምን መልኩ ተአማኒነታቸውን ትጨምራላችሁ?
ሁለተኛው
ተአማኒነታቸውን በምን መልኩ አሁን ነፃ ናቸው፣ ፍትሐዊ ናቸው ብሎ ማህበረሰቡ እንዲያምን ተአማኒነታቸውን እንዴት ታመጣላችሁ?
ታማኝነታቸው የሚመጣው እኮ የፖለቲካ actor ኦቹ፣ በሀገሪቷ ያሉ ፖለቲካ actor ኦች በጠቅላላ ከተጸናወሰን የፖለቲካ ጽንፈኝነት ስንላቀቅ ነው። ሁሉንም ነገር በአንድ basket ውስጥ የማስቀመጥና በመሀል gray እንትኖችን የሚደረጉ ጥሩ ጥሩ ነገሮችን appreciate ያለማድረግ፣ እነዚህ ተቋማት ultimately function አድርገው በህዝቡ አመኔታ ሲያገኙ ነው እንጂ በተቃዋሚ ተፎካካሪ ደረጃ ያለው ሁሉም እነዚህ ተቋማት እስካሁን በመንግስት ተይዟል፣ እኛ በመንግስትና በግል በገዢው ፓርቲ አልተያዙም የሚል ክርክር ነው ያለው። ይህን የሚዳኘው ህዝቡ ነው እንግዲህ።
አዎ፣ ግን አመራሮቹ ነፃ ናቸው ቢባልም ግን ከስር ያሉት መዋቅሮች አሁንም ከስር ያሉት በመንግስት የተያዙ፣ መንግስት የሚቆጣጠራቸው፣ በተለያየ አይነት መንገድ ተጽዕኖ ሊያሳርፍባቸው የሚችሉ ናቸው መዋቅሮቹ።
ስለዚህ
እሱን በምን መልኩ ነው የምታጸዱት የምታጠሩት?
ፓርቲና መንግስት የተለያዩ ናቸው። በየትም ዓለም እንደዚህ አይነት ተቋማት ከመንግስት ከምትለው የወጡ ናቸው ለማለት ወይም state ኡ ከሚለው ውጭ አይንቀሳቀሱም። ግን የፓርቲ የገዢው ፓርቲ influence በእነዚህ ላይ አለ የለም የሚለው ላይ ነው ዋናው መለያው መታየት ያለበት። ከዚህ አንጻር ጥሩ ጥሩ ጅምሮች ተደርጓል ብለን ነው የምናምነው። በአጠቃላይ ግን የፖለቲካ ባህሉ ራሱ አብሮ ማደግ አለበት። የፖለቲካ ባህሉ በሁሉም actor ኦች በገዢው ፓርቲም በተፎካካሪውም በህዝቡም ዘንድ ያለው የፖለቲካ ባህል እያደገ ሲሄድ ነው እንደዚህ አይነት ነገሮችን ማየት የሚቻለው። Overnight የሚገነባ አይደለም ማለት ነው ዲሞክራሲ። እርግጥ ለ27 ዓመታት ዲሞክራሲ ሂደት ነው፣ በአንድ ቀን የሚገነባ አይደለም ሲባል የነበረው ትርክት ዲሞክራሲን ለማፈን ስለተጠቀመበት ገዢው ፓርቲ አሁንም legitimate የሆነ argument በዚህ ዘንድ ቢቀርብም ለዛ purpose ነው ተብሎ ቢተረጎምም የታየው በ3 ዓመት የታየው ግን ከዛ ባሻገር ተቋማት ነፃ እንደሆኑ፣ አመራሩ ነፃ ከሆነ ጅምሩ አለ ማለት ነው። ሌሎች ችግሮች ካሉ ደግሞ እየተፈቱ ይሄዳሉ።
ከህግ የበላይነትና ህግን ከማስከበር አንጻር በአገሪቷ ውስጥ የሚታዩ በተለያዩ ቦታዎች ያሉ የታጠቁ ቡድኖች ግድያዎች፣ ማፈናቀሎች፣ የንብረት መጥፋቶችና ሌሎች የሰላም እጦቶችን፣ የዜጋ በሰላም ወጥቶ የመግባት ሁኔታው መደፍረስን፣ እነዚህን አስመልክቶ ብልጽግና ከዚህ በኋላ ምን አዲስ ነገር ለመከተል ያስባል? እንዴት ነው የዜጎችን በህይወት የመኖር መብት፣ የቡድኖችን ጥቃቶችን፣ እንደዚህ የታጠቁ ቡድኖችን በምን መልኩ ነው ሊያረጋጋ ያስበው? ምን አይነት አዲስ ነገር ይዞ ይመጣል እስካሁን ከተጠቀመው?
የሀገሪቷን ሰላም የማረጋጋት ኃላፊነት የብልጽግና ፓርቲ ብቻ አይደለም። የብልጽግና ፓርቲም የተፎካካሪ ፓርቲዎችም የህዝቡም ነው። ከዚህ አንጻር አሁን የምናያቸው በተለያዩ ቦታ የሚፈጠሩ tragedy ዎችና ግድያዎች ከ transition ኑ ጋር የሚመጡ አሉ። ይሄን መካድ አይቻልም። ይሄ ሲባል እነዚህ tragedy ዎች ስለተፈጸሙ normalize አድርጎ ትክክል ናቸው ለማለት አይደለም። ግን የሚፈጠሩ ናቸው። በተለያዩ አገሮች፣ በደቡብ አፍሪካ፣ በታንዛኒያ፣ በተለያዩ አገሮች ለውጥ ሲመጣ ከለውጥ ጋር የሚመጡ turbulence ኦች አሉ፣ መዛነፎች አሉ። የወረስናቸው ደግሞ የእሴቶች መሸርሸር በ27 ዓመታት አሉ። ሆን ተብሎ ደግሞ የተተከሉ ግጭት እንዲያስነሱ የተደረጉ ደግሞ አስተዳደራዊ እንትኖች ነበሩ።
ጥቃቶች ግን የመንግስት መዋቅሮችም ጭምር ይሳተፋሉ፣ የመንግስት የጸጥታ ኃይሎችም ጭምር ይሳተፋሉ።
እዚህ ጋር ነው የሚመጣው። አሁን አራተኛው ነጥብ ነበር፣ የተቋማት አለመጠናከርና አለመኖርም አለ። ተቋማት ነበሩ ሳይሆን ጭራሽ እንዲፈርሱ ተደርጓል ማለት ይቻላል። ለዚህ ማሳየው የአንድ ሀገር ኤታማዦር ሹም የነበረ ሰው የፖለቲካ ፓርቲዎቹ ፓርቲ ተገፍቷል ባለበት ሰዓት ጫካ የገባበት ሁኔታ ነው ያለው። የተቋም አለመኖር የሚያሳየው ከዚህ በላይ ምክንያት የለም። ስለዚህ ተቋም ከሌለ ይሄን ሀገር ብልጽግና እንዴት አድርጎ ነው እነዚህ ነገሮች የሚያስቆም የሚችለው? ሁለተኛ የተቋም ግንባታ ላይ የተሰራ ነው። መከላከያ ቁመናው በጣም በአጭር ጊዜ ውስጥ እንዲሻሻል ተደርጓል። ለዛም ነው ማንም ኢትዮጵያዊ ባላሰበው ፍጥነት የቅርብ ታሪካችን ትልቁ ዋና መሰረት የነበረውን ህወሓት በአጭር ጊዜ ውስጥ ማስወገድ የተቻለው። ስለዚህ ከዚህ አንጻር ጥሩ ጥሩ ጅምሮች አሉ። ሆኖም ግን እነዚህ እየተፈጠሩ ያሉ ነገሮችን መንግስት እንደ መንግስት ተቀብሎ በየቦታው የማስተካከያ እርምጃዎች እየወሰደ ነው። ከ12 ሺህ በላይ እስረኞች ናቸው አሁን ከዚሁ ጋር በተያያዙ ጉዳዮች including የመንግስት መዋቅር ውስጥ የነበሩ ሰዎች ናቸው እየታሰሩ ያሉት። ስለዚህ ህግ ከማስከበር አንጻር ጥሩ ጅምሮች አሉ። ነገር ግን የተፎካካሪ ፓርቲዎች ኃላፊነት እዚህ ላይ ምንድን ነው ብሎ መጠየቅም አስፈላጊ ነው።
ባለፉት ይህን የሚያባብሱ ከተከሰቱት ምን አዲስ ነገር ይዞ ይመጣል? ምን ተማረ? ምን ለውጦችን ይዞ ይመጣል? አሁን ባለው የህግ ማስከበር ላይ የሚለውን እስቲ እናንሳ። ምን አዲስ approach ይከተላል?
Approach እንግዲህ ተቋማቱ ማጠናከርና ያንን ወደ ተግባር እንትን ማድረግ ነው። ከዛ በተጨማሪ የዚህ ግጭት መነሻ የሆኑ ትርክቶችንና አሰራሮችን መቀየር ነው። በዚህ ደረጃ በክልሎች መካከል የኦሮሞና የሶማሌን ግጭት ብንወስድ በከፍተኛ ደረጃ የተቀረፈ ችግር ነው። ከብልጽግና ጋር የመጣ አይደለም፣ ከዛ ፊት የነበረ ነው። በተለያዩ ሀገራችን ክፍሎች አሁን የምናያቸው ችግሮችም የወረስናቸው ማለት ይቻላል። እና ተቋም ነው ዞሮ ዞሮ ultimately ተቋሙ ማጠናከር ነው እንጂ አዲስ እሳቤ አዲስ የሚያስፈልገው አይደለም። ተቋማቱ ስራቸውን እንዲሰሩ ማድረግ፣ ስራ የማይሰሩትን ደግሞ እርምጃ መውሰድ ነው። ይሄ ደግሞ እየተደረገ ነው ያለው፣ በየቀኑ እየተደረገ በየቀኑ መሻሻል የሚታይበት ሁኔታ ነው ያለው። የሚፈጠሩ ችግሮችን ስላጎላን እንጂ የተስተካከሉ ነገሮች ላይ focus ብናደርግም የዛን ያህሉ ብዙ እመርታ መደረጉን በግልጽ የሚያሳዩ፣ ለምሳሌ የሰሜን እዝ ላይ የተደረገው ጥቃት በዛ ፍጥነት ባይቀረፍ ኖሮ ዛሬ ስለ በትግራይ ክልል ስላለ የተወሰነ ሽፍቶች አይደለም የምናወራው። የአንድ ከ100 ሚሊዮን በላይ ያላት ሀገር መበተን ነበር የምናወራው በዛ ኃይል። ከዛ በላይ ህግ ማስከበር እኔ አይታይኝም። ከዛ በላይ ያን የተደራጀ በውጭም በውስጥም የውስጥ ተጋላጭ እንዳለ ሆኖ ያንን ኃይል ያፈረሰው የብልጽግና የሚመራው መንግስት ነው። ይህንን appreciate ማድረግ ያስፈልጋል።
ህጋዊና ተመጣጣኝ የሆነ ኃይልን መጠቀም ላይ የምትከተሉት መንገድ ምንድን ነው ከዚህ በኋላ?
አሁንም ቢሆን የህግ የበላይነት ከሚለው concept ጋር የተያያዘ ነው። የህግ የበላይነት rule of law እና የ rule by law የተለያዩ ናቸው። Rule by law ከአሁን በፊት መንግስት በህግ መግዛት የሚለው concept ነው። Rule of law ግን ሁሉም actor ኦች፣ ሁሉም persons፣ ሁሉም ግለሰቦች፣ ሁሉም ተቋማት ለህግ ለመገዛት ፍቃደኝነት ማሳየት አለባቸው። ከዚህ አንጻር በጣም በጣም ጥሩ ጅምሮች አሉ። አሁን ሰው እየታሰረ፣ እየተገረፈ፣ ጥፍር እየተነቀለ አይደለም። በዚህ በኩል ከፍተኛ መሻሻል አለ። ይሄ ማለት Incidences አይኖሩም ማለት አይደለም። እንኳን በእኛ በ mature democracies በአሜሪካ ሁሉ police brutality ምናምን የሚባሉ የሚፈጠሩ systematic ያልሆኑ ግለሰቦች የሚፈጥሩ ጉድለቶች የሉ ማለት አይደለም። በአገር ደረጃ ግን በአሁኑ ሰዓት ትላንት የነበሩት ህዝብን ማሰቃየት አሉ ብሎ ለማመን ይከብዳል። በሌላ በኩል የህግ የበላይነት ሲባል ደግሞ መንግስት ብቻ ለህግ መገዛት አለበት የሚል ትርጓሜ ያለው አካሄድ ይታያል በዚህ ሀገር። ይሄ ብቻ አይደለም፣ ተፎካካሪ ፓርቲዎችም ለህግ መገዛት አለባቸው፣ ለህግ መገዛት አለባቸው።
ብልጽግና የ8 ደቂቃውን የጥያቄና መልስ ሰዓት ጨርሷል። ሶስተኛ የምንሄደው ወደ አማራ ብሔራዊ ንቅናቄ አብን ነው። አብን ከአገዛዝ ወደ ዴሞክራሲ ለመሸጋገር መንግስታዊ ገጽታዎችን መቀየር፣ political liberalization ወይም ፖለቲካዊ አርነት ያስፈልጋል ብላችኋል። ምን ማለት ነው ፖለቲካዊ አርነት?
የመጀመሪያው ነገር እዚህ ሀገር አሁን የሀገሪቱ ስርዓትና ስሪት የቆመው በተሳሳተ ትርክት ነው። እዚህም ዛሬም አንዳንድ ተከራካሪዎች ሲያነሱት እንደነበረው ይህን የተሳሳተ ትርክት ባለፈው ዘመናት በቀደመችው ኢትዮጵያ ጨቋኝና ተጨቋኝ ብሔሮች ነበሩ የሚል እዚህም መድረክ ላይ ሲንጸባረቅ ነበር። ይህ ትርክት በመሰረታዊነት ሀገርን ለብተናና ለመፍረስ የዳረገ ትርክት መሆኑ፣ ዜጎች በራሳቸው ሀገር አንደኛና ሁለተኛ ደረጃ ዜጋ ተብለው እንዲለዩ፣ በራሳቸው ሀገር መጤና ነባር የሚል መከፋፈል እንዲፈጠር ያደረጉ፣ ይህ ትርክት ደግሞ ተቋማዊ ስጋ ለብሶ ህጋዊ ደም ተላብሶ መንግስታዊ አሰራርና መመሪያ ሆኖ እየተተገበረ ነው የቆየው። So በመሰረታዊነት ይህ ስሁት ትርክቱ ተስተካክሎ ለሁሉም ዜጎች የሚመች፣ ሁሉም ዜጎች በጋራ የኔ የሚሏቸው እምነት የሚጥሉባቸው ተቋማትን መገንባት ነው። ይህን ለማድረግ ቀደም ብለን በፖሊሲ አቅጣጫዎቻችን እንዳመላከት ነው ሁሉን አቀፍ የሆነ የልሂቃን ውይይትና ድርድር መከናወን መቻል አለበት።
እንዴት ነው እሱን አርነት የምታረጋግጡት? ምን ማለት ነው? እሱ ምን ስትሉ ነው?
እንግዲህ democratic liberalization ወይም የዲሞክራሲያዊ አርነት ያን ሰፋ መድረኩን ማስፋት የምንችለው የዲሞክራሲ ባህል በመገንባት፣ ዲሞክራሲያዊ ስነ ምህዳሮችን እንዲጎለብቱ በማድረግ፣ እነዚህን የዲሞክራሲ ስነ ምህዳሮችን በዲሞክራሲ ተቋማት ግንባታ በማጠናከርና የሁሉም ዜጎች እያንዳንዱ እንቅስቃሴ ዲሞክራሲያዊ ተግባራትን ሊያፋፋ በሚችል ስምሪት ውስጥ እንዲገባ በመደገፍ ነው። ቀደም ብዬ እንደገለጽኩት ሁሉን አቀፍ የፖለቲካ ልሂቃን ውይይትና ድርድር ያስፈልጋል። አሁን በሀገራችን የሚገኙ ፖለቲከኞች እርስ በርሱ የሚጣረስ፣ አንዱ አንዱን ሊያጠፋ የሚያስችል ትርክት ያራምዳሉ። ሁሉም የፖለቲካ ፓርቲዎች የራሴ እውነትና እምነት የሚሉትን ወደ ጠረጴዛ ይዘው እንዲመጡ በማድረግ፣ ማለት የሚወያይና ማይወያይ፣ ቤተኛና ቤተኛ ያልሆነ፣ ተመልካች ያልሆነ ሁሉም ያገባኛል በሚል ውይይት ማድረግ መቻል አለባቸው ብለን እናምናለን። በዚህ ውይይት ሂደት ውስጥ የጋራ እውነት እና የጋራ እምነት፣ አገራዊ እምነትና ሀገራዊ እውነት መውጣት መቻል አለበት።
እሱን በልሂቃን ድርድር እናመጣዋለን፣ የዴሞክራሲ ስርዓት እንገነባለን ብላላችሁ። በእሱ ብቻ ነው አማራጩ? የልሂቃን ድርድር ብቻ ነው?
እሱ ብቻ አይደለም። በዋናነት ዘላቂ ሊያደርግ የሚችለው የፍትህና የጸጥታ ተቋማት እንዲሁም ሌሎች የዲሞክራሲ ተቋማት ህዝባዊ አመኔታ ኑሯቸው ገለልተኛ ሆኖ እንዲቋቋሙ ማድረግ ነው። ገለልተኝነታቸው የሚረጋገጠው አንደኛ እነዚህ ተቋማት የሚመሩ አመራሮችን ቀደም ሲል በብልጽግና እንደተገለጸው የፓርቲና የመንግስት የስራ አስፈጻሚ አባላት የሆኑ እንዲመሯቸው በማድረግ ብቻ ሳይሆን በሙያቸው አንቱ የተባሉ፣ ህዝብ ሊያምናቸው የሚችሉ፣ የተመሰከረላቸውና ብቃትን መሰረት ያደረጉ ዜጎች ሲመሯቸው ነው። ይህን ስናደርግ በዚህ ሂደት ችግሮች አይፈጠሩም ማለት ላይሆን ይችላል። ችግሮች እንኳ ሲፈጠሩ ይርጋ የሌለው ተጠያቂነትን መንግስትም ቢሆን የሀገሪቱ ቁጥር አንድ ቁንጮ መሪም ቢሆን በሀገሪቱ ህግ በዜጎች ላይ በሚፈጸሙ ሰብአዊ መብት ጥሰቶችና የዘር ፍጅቶች ተጠያቂ የሚሆንበትን የህግ አሰራር እንዘረጋለን ነው። ይሄ በስልጣን ላይ ባለበት ብቻ አይደለም።
አሁን ካሉት ዴሞክራሲ ተቋማት ምን ትጨምራላችሁ? ምን ትቀንሳላችሁ? ምን ታስተካክላላችሁ?
የመጀመሪያው ነገር አሰራር ነው የምንቀይረው።
አሰራር ምን አይነት?
አሰራሩን እንቀይራለን። ለአብነት አሁን ለምሳሌ ጠቅላይ አቃቢ ህግ የሚመራው በሚኒስትሮች ምክር ቤት አባል በሆነ ሰው ነው። የጠቅላይ አቃቢ ህግ ጽህፈት ቤት ጠቅላይ አቃቢ ህግ ማቋቋሚያ አዋጁ እንኳ አዋጁ ላይ ከፖለቲካ ነፃ በሆነ ሰው እንደሚመራ ነው የሚገልጸው።
ጠቅላይ አቃቤ ህግ የህግ አስፈጻሚ አካል ነው።
የፍትህ ተቋም ነው።
ከሚኒስትሮች ምክር ቤት ውስጥ ታውጡታላችሁ።
የፍትህ ተቋም ነው። የፍትህ ተቋም እናወጣዋለን እናወጣዋለን
ግን አስፈጻሚ አካል ነው። በምን ስልት ምን ልታደርጉት?
እኛ ራሱን የቻለ ተቋም እንዲሆን፣ የፍትህ ተቋም፣ የዲሞክራሲ ተቋም፣ ገለልተኛ ሆኖ በሙያ ብቃት ብቻ መሰረት አድርጎ የሚመራ ተቋም እንዲሆን እናደርጋለን።
አስፈጻሚም አካል ነው። ስለዚህ የመንግስትነት ስራው እንዴት ይሰራል?
የአስፈጻሚ አካል አናደርገውም፣ ገለልተኛ አቋም ተቋም እናደርገዋለን። ራሱን ችሎ ተጠሪነቱ ለህዝብ ተወካዮች ምክር ቤት፣ ለህዝብ ተወካዮች ምክር ቤት እንዲሆን እናደርጋለን።
ለማን ይሆናል?
የሚዲያ ተቋማት አሁን ላብነት የሚዲያ ተቋማት ተጠሪነታቸው እና አንዳንድ ግዙፍ ተቋማት እንደ ብሔራዊ ባንክ ያሉትን ጨምሮ እኛ ለህዝብ ተወካዮች ምክር ቤት ተጠሪ እንዲሆኑ የምንፈልገው። እነዚህ ተቋማት ራሳቸው የስራ አስፈጻሚ አባል በሆኑበት ላይ፣ ራሳቸው አብረው በወሰኑበት ላይ ስራ አስፈጻሚውን የመንግስትን ስራ አስፈጻሚ ተጠያቂ ለማድረግ አቅሙ ያንሳቸዋል ነው። የብሔራዊ ደህንነት ኃላፊዎች አሁን ላይ የፓርቲም የመንግስትም የስራ አስፈጻሚ ኮሚቴ አባላት ናቸው። በመሰረታዊነት የብሔራዊ ደህንነት ማለት የገዢውን ፓርቲም የተፎካካሪ ፓርቲም እንደ ሀገር ሀገራዊ ደህንነትን የሚጠብቁ ናቸው። ይሁንና እነዚህ ተቋማት በአስፈጻሚ ቁጥጥር ስር በመሆናቸው ጠቅላይ አቃቤ ሕግ ሲያወጣ ተፎካካሪዎችንና ዜጎችን ለመጨቆን ለጭቆና በትር የሚሆኑ ህግጋት ነው የሚያወጣው።
ወደ ዴሞክራሲ ተቋማት እንምጣና እነ ምርጫ ቦርድ፣ እነ ሰብአዊ መብት ኮሚሽን፣ እነ እንባ ጠባቂ በምን አይነት መልኩ ልታደራጇቸው ታስባላችሁ?
የምርጫ ቦርድ አሁን የተጀመሩ መልካም ጅምሮች አሉ። የተጀመሩ መልካም ጅምሮችን ሊያጠናክር በሚችል በሙያ ብቃታቸው የዳበሩ፣ ውስጣዊ አሰራራቸውን እያዘመኑና በሎጂስቲክስ ጭምር የማስፈጸም አቅማቸውን መገንባት የሚያስችሉ ስራዎችን እንሰራለን። አሁን በዚህ በምርጫ ሂደት ውስጥ ያስተዋልናቸው በርካታ ችግሮች አሉ። እነዚህ ችግሮች ምርጫ ቦርድ ብቻውን ራሱ እንደ ተቋም ብቻውን ወይም አስፈጻሚዎች ገለልተኛ መሆናቸው ብቻ ምርጫ ቦርዱን እንደ ተቋም ገለልተኛ ያደርገዋል ማለት አይደለም። ላብነት በተለያዩ ተቋማት የምርጫ ጣቢያዎችን ለመክፈት በ military ካምፖች ምርጫ ጣቢያዎችን ለመክፈት ደብዳቤ በሚጽፍበት ጊዜ እነዚህ ተቋማትና ስራ አስፈጻሚው የመንግስት አስፈጻሚ አካል ለመተባበር ዝግጁ አይደለም። ይህንን አስፈጻሚው አካል ወይም ሌላው የመንግስት አካል የመተባበር ግዴታ ሊያስከትል የሚችል አቅም እንገነባለታለን። የሰብአዊ መብት
እናንተ በብሔር የተመሰረታችሁ ፓርቲ ናችሁ። አንድ ብሔር መሰረት አድርጋችሁ የተመሰረታችሁ ናችሁ። ብዝሃነት እንዴት ታስተናግዳላችሁ?
በጣም ጥሩ። የአማራ ብሔራዊ ንቅናቄ ከስያሜው እንደምናየው የአማራ የሚለው ስያሜ የብሔርን ቅርጽ የያዘ ነው። ይሁንና በ form ወይም በቅርጽ የአንድ ብሔር ይሁን እንጂ በትግል አድማስና በትግል ኢላማዎች ኢትዮጵያን ማዕከል ያደረገ፣ የኢትዮጵያን አጠቃላይ መሰረታዊ ቁልፍ የህዝብ ችግሮችን ነቅሶ በማውጣት እነዚህ ችግሮች በጋራ አሳታፊነትና በውይይትን ማዕከል ባደረገ መንገድ የሁላችን በሁላችን ለሁላችን የሆነ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ስርዓት ለመገንባት የሚታትር አደረጃጀት ነው ያለው። የፖለቲካ ፍልስፍናውም ከዚህ አንጻር የተቃኘ።
ያን እንዴት ታመጣላችሁ? ሌሎች ቡድኖች ላይ፣ ሌሎች ብሔር ብሔረሰቦች ላይ የሚደርሰውን ጭቆና እኛ ላይ ደረሰ የሚለውን ያስቀመጣችሁትን እሱ እንዴት ታስወግዳላችሁ?
የአማራ ብሔራዊ ንቅናቄ ከስያሜው የአማራ ይበል እንጂ እስካሁን እንኳንና መንግስት ሆነን በፓርቲ አደረጃጀታችን ባለፉት 3 ዓመታት የመጣንባቸው መንገዶች እኛ የኢትዮጵያውያን መሆናችንን በተግባር አስመስክረናል። በእርግጥ ይህን ውይይት የሚከታተል የኢትዮጵያ ሕዝብ እንደሚያውቀው የጌዲዮ ወገኖቻችን ላይ የደረሰው በደል ለመጀመሪያ ጊዜ ባለሙያ በማሰማራት ችግሩን በማጥናት ጭምር ለዓለም ሕዝብ ለኢትዮጵያውያንም ጭምር ያጋለጠው የአማራ ብሔራዊ ንቅናቄ ነው። ጌዲዮ አማራ ስለሆነ አይደለም ያን ያደረግነው። የቡራዩ ወገኖቻችን ላይ፣ በጋሞ ወገኖቻችን ላይ ጭፍጨፋ ሲፈጸም መግለጫ ማውጣት ብቻ ሳይሆን በአካል የተለያዩ ቁሳቁሶችን በማሰባሰብ ድጋፍ ያደረገ ፓርቲ ነው። በተመሳሳይ በተለያዩ የሀገራችን አካባቢዎች ችግሮች ሲፈጠሩ እነዛ መፍትሄ እንዲያገኙና ኢትዮጵያዊ ወገንተኝነቱን በተግባር ያስመሰከረና በተግባር ተፈትኖ ያለፈ ፓርቲ ነው። ከዚህ አንጻር በዋናነት ፓርቲያችን ሰብአዊነትና ሀገራዊ አንድነትን የትግሉ ዋነኛ አስኳል እሴት አድርጎ የሚንቀሳቀስ ከመሆኑ ጋር ተያይዞ በዚህ ጉዳይ ላይ የቅደም ተከተልን ሳያስቀምጥ በአስተሳሰብና በዲሞክራሲያዊ ስርዓት ግንባታ በአካታች የሁሉም በሁሉም ለሁሉም የሚሆን የፖለቲካ ስርዓት በመገንባት ረገድ ተመሳሳይ አረዳድ ካላቸው በየትኛውም ቅርጽና አድማስ ካሉ ሌሎች የፖለቲካ አሰላለፎች ጋር በመሆን በጋራ ምክክር በምንደርስበት የጋራ እውነትና እምነት ይችን ሀገር ከገባችበት ህዝባችን ከገባበት አዙሪት ውስጥ ለማውጣት ጥረቶችን የምናደርግ ይሆናል ማለት ነው።
እሺ፣ አብን 13 ሰከንድ ሲቀረው የ8 ደቂቃውን የጥያቄና መልስ ፕሮግራም አጠናቋል። ሶስተኛው የክርክር ምዕራፋችን ላይ ደርሰናል። ይህ ምዕራፍ እዚህ የተገኙት የፖለቲካ ፓርቲዎች እርስ በርስ የሚጠያየቁበት ነው።
እያንዳንዱ ፓርቲ ለጥያቄ ማቅረብ ለሚፈልገው ፓርቲ ጥያቄ ያቀርባል። ጥያቄ ማቅረቢያ አንዳንድ ደቂቃ ይኖረዋል። ጥያቄ የቀረበለት ፓርቲ ደግሞ የቀረበለትን እያንዳንዱ ጥያቄ ለመመለስ ለእያንዳንዱ ጥያቄ ሁለት ሁለት ደቂቃ ወስዶ ምላሽ ይሰጣል ማለት ነው። አጠቃላይ የጋራ 25 ደቂቃ ይኖረናል ማለት ነው። ስለዚህ ስንከተለው በነበረው ቅደም ተከተል መሰረት ነጻነትና እኩልነት ፓርቲ ወይም ነእፓ ጥያቄውን ለፈለገው የፖለቲካ ፓርቲ ማቅረብ ይችላል። አንድ ደቂቃ አለው።
አመሰግናለሁ። ለብልጽግና ፓርቲ፣ ፓርቲው የሚከተለው የዚችን ሀገር ችግሮች ለመፍታት የሚከተለው ርዕዮተ ዓለም ምንድን ነው? መርሁ ምንድን ነው? አንዳንዴ በተግባር እንደምናየው የኦሮሚያ ብልጽግናና የአማራ ብልጽግና በተመሳሳይ ጉዳዮች ላይ የተለያዩ ተቃርኖዎችና መርህ በሚያስፈልጋቸው ጉዳዮች ላይ የተለያዩ መግለጫዎችን ሲሰጡም የእርስ በርስ ተቃርኖዎች፣ የሀሳብ ግጭቶች ሲፈጠሩም ይስተዋላልና በመሰረቱ እንደ ፓርቲ ርዕዮተ ዓለሙ ምንድን ነው? ለብልጽግና። ለአብን፣ አብን የብሔረሰብ መሰረት ያደረገ ፓርቲ ነው። በእርግጥ ያው በሀገር አቀፍ ደረጃ ነው እየተወዳደረ ያለው። በየቦታዎች የሚደረጉ ግጭቶች፣ መፈናቀሎች ላይ ብዙ ጊዜ እኛም ያሳዝነናል። ብዙ ጊዜ መግለጫ ያወጣል። ግን በሌሎች ብሔረሰቦች ላይ የሚደረጉ ግጭቶች፣ መፈናቀሎች ላይ የሚሰጡት መግለጫ አለ ወይ?
ነእፓ ጥያቄ ማቅረቢያ አንድ ደቂቃውን ጨርሷል። ሁለተኛውን ጥያቄ ማቅረቢያ እድል የሚወስደው ብልጽግና ነው። ጥያቄ ለማቅረቢያ አንድ ደቂቃ ይኖረዋል። ብልጽግና መቀጠል ይችላል።
እሺ፣ አመሰግናለሁ። የመጀመሪያ ጥያቄ የማቀርበው ለአብን ነው። አንደኛ፣ በብዙ ቦታዎች ላይ በሀገራችን ከለውጡ ጋር በተያያዘም የሚከሰቱ አንዳንድ ግድያዎች፣ መፈናቀሎችን የአማራ ብቻ አድርጎ የማስመሰል ሁኔታ አለ። የሌላው ኢትዮጵያዊ ችግር እና ሞት አይመለከታችሁም ወይ? ምክንያቱም ጉሙዝ የሞተ ነው፣ ኦሮሞ የሞተ ነው፣ ሶማሌ የሞተ ነው፣ አፋር የሞተ ነው። ስለዚህ ውግንናችሁ ለአንድ ቡድን ብቻ ከሆነ እንዴት አድርጋችሁ ነው አገሪቷን እንመራለን የምትሉት? ሁለተኛው ጥያቄ፣ የተሳሳተ ትርክት አለና መታረም አለበት ሲባል የማን ውሳኔ ነው ይሄ? ይሄ የእናንተ የፖለቲካ አተያይ እንጂ የ fact አይደለም። Establish የሆነ ሁሉም የተቀበለው አይደለም። ያ ትርክት አልተሳሳተም የሚል ወገን ባለበት ሁኔታ በምን አይነት ትርክት ላይ ነው እንስማማ የምትሉት? ሁሉም ትርክት ያስማማል ወይ? Tolerance የሚያስፈልገው ወይስ መስማማት የሚያስፈልገው የሚለው። ሶስተኛ፣ ህግ በላይነት ላይ የእናንተ ሚና ምንድን ነው? ህግ እንዲፈርስ የእናንተ ሚና ምንድን ነው?
ብልጽግና ጥያቄ ማቅረቢያውን ሰዓት ጨርሷል። ቀጥሎ ጥያቄ ማቅረብ እድል የሚሰጠው ለአብን ነው። አብን አንድ ደቂቃ አለ።
አመሰግናለሁ። የመጀመሪያው ጥያቄ ለነአፓ ነው። የብሔረ መንግስትና የሀገረ መንግስት ግንባታ ክፍተቶች አሉ ብላችኋል። በትክክል ዋና ዋና ብላችሁ የለያችኋቸው ችግሮች ምንድን ናቸው? እንዴትስ ለመፍታት አስባችኋል ነው። አካታች መንግስት ለማቋቋም እንዳቀዳችሁ ነግራችሁናል። የአካታች መንግስት መለኪያው ምንድን ነው? ታሪክ ጠቀስ የሆኑ የብሔር ጭቆናዎች ነበሩ ብላችኋል። ጨቋኙ ብሔር ማን ነው? ተጨቋኙስ ማን ነው? ይሄ ለነአፓ ነው። ለብልጽግና የምናቀርበው የተሳሳተ ትርክት ምንጩ እኛ ህገ መንግስት ነው ብለን እናምናለን። ከዚህ አንጻር ለምሳሌ የህግ የበላይነትን የሚጥሱ፣ ለአብነት የአማራ ደም ደሜ ነው የሚል አስተያየት ስለሰጡ ብቻ በሽብር የሚያስከስስበት ወቅት ላይ ደርሰናል። እነዚህ እንዴት ለመፍታት ነው ያሰባችሁት? የፍትህ 30 ዓመት ተቋም ያልገነባ ፓርቲ መቼ ሊገነባ አስቧል? ችግሮቹ ሰው ወለድና መዋቅር ወለድ ናቸው ብላችኋል። እንዴት ልትቀርፉ አስባችኋል? ዛሬስ ትህነግ ተክላው የሄደችው ተቋማዊ አሰራርና ህግ የለም ወይ? ይህን ማንሳት ነው።
አብን ጥያቄ ማቅረቢያውን አንድ ደቂቃ ጨርሷል። ወደ ምላሾቹ እንሄዳለን። ለቀረቡለት ጥያቄ የመጀመሪያው ምላሽ የሚሰጠው ነጻነትና እኩልነት ፓርቲ ነእፓ ነው። ሶስት ጥያቄዎች ቀርበውለታል። ለእያንዳንዱ ሁለት ሁለት ደቂቃ ይወስዳል። 6 ደቂቃ አለው ማለት ነው።
የኢትዮጵያ መሰረታዊ ችግር ዲሞክራሲም የህግ በላይነትም ለማስፈን ብለን በመሰረታዊነት ከያዝናቸው ችግሮች አንዱ እንደ መዋቅራዊ ችግር የምንወስደው የሀገር ግንባታ ፕሮጀክት ጉድለት ነው። የሀገር ግንባታ ፕሮጀክት ጉድለት የብሔረ መንግስት ግንባታው አንዱ ነው። ኢትዮጵያ በዘመናዊ ኢትዮጵያ ከተመሰረተች በኋላ የ nation building ኡ ስራ ኢትዮጵያን ብዝሃነቷን በሚያስተናግድ መልኩ፣ አቃፊ አካታች በሆነ መልኩ፣ የህዝቦችን እኩልነትና ነጻነት በሚጠብቅ መልኩ አልተደረገም ብለን እናምናለን። ከዛም በኋላ ከአጼዎቹ ስርዓት በኋላም በግራ ዘመም ፖለቲካ ተጠልፎ የህዝቦች ድል እነዚህ ጥያቄዎች address ሳይደረጉ ነው የመጡት ብለን እናምናለን። ስለዚህ ኢትዮጵያዊ ማንነት በአግባቡ ተገንብቷል ብለን አናምንም። የታሪክ ጉድለቶች አሉ።
ኢትዮጵያዊ የባህል ጉድለቶች አሉ። ሀገራዊ ምልክቶች፣ የጀግኖች ሁሉ አቀፍ አካታችና አሳታፊ አይደለም። የህዝቦች ታሪክ ሳይሆን ኢትዮጵያዊነት የበለጠ ተገንብቶ የመጣው የተወሰኑ የገዢ መደቦችን ታሪክ ይዞ ነው የመጣው። ስለዚህ እያንዳንዱ ኢትዮጵያዊ ኢትዮጵያዊነቱን ሊያንጸባርቅ በሚችል መልኩ ብሔር ግንባታው መሰራት አለበት ብለን እናምናለን። ይሄ እንዲሰራ የተለያዩ የሚያስፈልጉ affirmative action ኖች ሊኖሩ ይችላሉ፣ የህግ ማዕቀፎች ሊኖሩ ይችላሉ። ይሄ የሚደረገው ደግሞ በሂደት ነው። ሂደት ነው ይህንን የሚያደርገው። ከዚህ ሌላ ምናልባት ተመሳሳይ መፍትሄም ስላለው ይሄ የሀገር መንግስት ግንባታ ጉድለት የተቋማት ግንባታ ነው። የተቋማት ግንባታ ሀገርና ህዝብን መሰረት አድርገው አልተመሰረቱም ነው። ሀገርና ህዝብን ሳይሆን ገዢ መደቦችን መሰረት አድርገው ነው። አጠቃላይ የሀገርና የህዝብ ተቋማት ተወስደዋል ነው የምንለው፣ ተነጥቀዋል ነው የምንለው በገዢ መደቦች። እስካሁንም ይህ ችግር አልተፈታም ነው። የሀገርና የህዝብ ተቋማት፣ የጸጥታ፣ የደህንነት ተቋማት፣ የፍትህ ተቋማት፣ ቢሮክራሲው ራሱ ማን ነው በትክክል እያገለገለ ያለው? ከዚህ አንጻር institutional building ያስፈልጋል። የሀገር መንግስት ግንባታው የሀገርና የህዝብ ተቋማት ኢትዮጵያን በሚገልጽ መልኩ በአግባቡ የተቃኘ አይደለም ብለን እናምናለን። እነዚህን ችግሮች ለመፍታት በመጀመሪያ ደረጃ ቁልፍ መፍትሄ አድርገን የምንወስደው ብሔራዊ መግባባትን ነው። ብሔራዊ መግባባት ሂደት ነው። ብሔራዊ መግባባት፣ ብሔራዊ ውይይት national dialogue ያስፈልጋል ብለን እናምናለን። ብሔራዊ መግባባትን ለማምጣት ብሔራዊ መግባባት ችግሮችን ለመለየት ነው። ሀገራዊ ችግሮችን ለይቶ የመፍትሄ አቅጣጫዎችን ለማስቀመጥ ነው። በትምህርት የሚፈታ ሊሆን ይችላል፣ በአመለካከት ሊፈታ ይችላል፣ በህግ ማዕቀፍ ሊፈታ ይችላል፣ በ affirmative action ሊፈታ ይችላል። ስለዚህ ሁሉም ኢትዮጵያዊ እኩልነቱንና ነጻነቱን ሊያስከብር በሚችል መልኩ ተቃኝቶ መሄድ አለበት ብለን እናምናለን። ታሪክ ጠቀስ የሆነ የብሔር ጭቆና ነበረ ብላችኋል ተብሎ የተነሳ አለ። የብሔር ጭቆና አለ ብለን እናምናለን። ምናልባት አብን በዚህ የማያምን ከሆነ ሌላ ጉዳይ ይሆናል። የብሔር ጭቆና መኖሩን ማንም የሚካድ ነገር አይደለም፣ ግልጽ ነው። ግን እኛ አንዱ ብሔር ሌላ ብሔር ጨቆና አላልንም። ጭቆናው የስርዓት ነው፣ የገዢ መደብ ነው። ገዢ መደቡ የታሪክ አጋጣሚ የሆነው የአንድን ብሔር ቋንቋ፣ ባህል፣ ሃይማኖት፣ ታሪክ መሰረት አድርጎ ሌላው ላይ ጭኖ ሊሆን ይችላል። ይሄ ማለት ጭቁኑን ህብረተሰብ አይመለከትም። ጭቁኑ አማራ አይመለከትም። ለምሳሌ ቀጥታ ጥያቄው በቀረበበት አግባብ ጭቁኑ አማራ እኮ ከኢትዮጵያ ህዝብ ጋር አብሮ እየተጨቆነ የኖረ ነው። ግን የተወሰነ elite ን የገዢ መደብ መጠቀሚያ ሆኗል፣ ተገፍቷል፣ ተበድሏል። ስለዚህ ይሄ መጠቀሚያ ሆነ፣ መሳሪያ ተደረገ እንጂ ጭቁኑ አማራ ምንም እኮ ያደረገው ነገር የለም። ህዝብ አልበደለም። ግን ገዢ መደቦች አላግባብ ተጠቅመውበታል። ባህሉ ተስፋፍቶ ሊሆን ይችላል፣ እንደ አጋጣሚ ታሪኩም ታውቆ ሊሆን ይችላል፣ ቋንቋውም ተስፋፍቶ ሊሆን ይችላል። ግን ያ ጭቁኑ የአማራን ህዝብ ቀጥታ የጠቀመው ነገር አለ ብለን አናምንም። ስለዚህ አጠቃላይ ከብሔረ መንግስት ግንባታ ጋር አሁን ትልቁ የሁለቱ ተቃርኖ በአንድ በኩል ኢትዮጵያዊ ማንነትን የቀድሞውን ይዞ እየገፋ የሚሄድ አለ። ሌላውን የቀድሞውን ኢትዮጵያዊ ከ50 ዓመት በፊት የነበረውን ኢትዮጵያዊነትን ያንን ቅርጽና ይዘት ይዞ ኢትዮጵያን ለመገንባት ያንን ሀሳብ የሚያቀርብ አለ። ሌላው አካል ደግሞ ተገፋው ብሎ በብሔርተኝነት ምሽግ ውስጥ ገብቶ የብሔርተኝነት ጠባብ ብሔርተኝነትን የሚያራምድ አካል አለ። ስለዚህ እነዚህን ሁለቱን ነገሮች ተገፋው ያለውም አካል ወደ መሀል እንዲመጣ ሊደረግ የሚችለው እንደተባለው በ national dialogue ለየትኛውም ችግር መፍትሄ ነው ብለን የምንወስደው እቺ ሀገር ወደ ምን ከመግባት በፊት ብሔራዊ dialogue national dialogue መኖር አለበት። ብሔራዊ መግባባት መፈጠር አለበት። የሀገሪቷ ችግሮች እንደ ሀገር እንድትቀጥል እነዚህ ችግሮች ተለይተው ወጥተው የመፍትሄ አቅጣጫዎች በጋራ ሊቀመጡ ይችላሉ። ይሄ በአንድ ገዢ ፓርቲ የሚሰራ አይደለም። በአንድ የተወሰነ የህብረተሰብ ክፍል የሚሰራ አይደለም። በአንድ elite በተወሰነ elite ብቻ የሚሰራ አይደለም። ምልዓተ ህዝቡን የሚወክል የተለያዩ የጎሳ፣ የምሁራን፣ የተለያዩ አደረጃጀቶችን ተጠቅሞ ወደፊት ለማሻገር ይሄ ቅድሚያ ተሰጥቶት ትኩረት ተሰጥቶት በዋናነት የሚሰራ ፕሮጀክት ነው ብለን ነው የምንወስደው። ይኸው ነው። አመሰግናለሁ።
እሺ፣ ነእፓ 55 ሰከንድ ሲቀረው ጨርሷል። ሁለተኛውን ከፖለቲካ ፓርቲዎች ለቀረቡለት ጥያቄ መልስ የሚሰጠው ብልጽግና ነው። ብልጽግና አራት ጥያቄዎች ቀርበውለታል። ለእያንዳንዱ ሁለት ሁለት ደቂቃ፣ በአጠቃላይ 8 ደቂቃ ወስዶ ምላሽ መስጠት ይችላል።
እሺ፣ በጣም አመሰግናለሁ። አንደኛ ከነጻነትና አንድነት ፓርቲ በቀረቡ ጥያቄዎች ላይ ብልጽግና ምን አይነት ርዕዮተ ዓለም ይከተላል የተባለው አንዱ የብልጽግና ለዚህ ሀገር ያመጣው ትልቁ ለውጥ ይህን ሀገር ከርዕዮተ ዓለም እስር ማላቀቁ ነው። ስለዚህ የግዴታ አንድ ሀገር በርዕዮተ ዓለም መኖር አለበት የሚለው፣ መመራት አለበት የሚለው ጉዳይ ብልጽግና አይከተልም። የብልጽግና የመደመር መንገድ ከሁሉም ርዕዮተ ዓለሞች እና በዓለም ላይ ካየናቸው ጠቃሚ የሆኑ ለኢትዮጵያ የሚጠቅሙትን ወስደን pragmatic በሆነ መንገድ ለችግሮቹ መፍትሄ እናግኝ እንጂ dogmatic በመሆን አንዱን ይዞ ሊበራሊዝም ነኝ፣ social democracy ነኝ በሚል አይደለም። የሀገራችን ችግሮች የሚፈቱት ከሁሉም በሚወሰዱ ጉዳዮች፣ ለምሳሌ ከነጻነት አንጻር የሊበራሊዝም ላይ የሚወስዳቸው appeal የሚያደርጉ ነገሮች ይኖራሉ። ከ social justice ማህበራዊ ፍትህ አንጻር ደግሞ ከሌሎች social democracy የሚወስዳቸው ነገሮች ይኖራሉ። እነዚህ ሁሉ አንድ ላይ ወስደን home grown የሆነ የፖለቲካ መስመር እንፈልጋለን እንጂ rigid የሆነ ideology ኮሚኒዝም ስለነበር በዛ መሄድ አለብን ብሎ አያምንም። ቅድም ነአፓ የራሱን ፕሮግራም highlight ሲያቀርብ ከኛ የተለየ አላየሁም። እኔ በቡድንና የግል መብት ዙሪያ፣ በኢትዮጵያ ታሪክ እንዴት እናሻግር በሚለው ዙሪያ፣ በብሔርና በኢትዮጵያዊነት ሀገራዊ ማንነት ዙሪያ ከኛ የተለየ solution ም የሁኔታ ግምገማም ስላላየሁ ምናልባት ከኛ የሚለይበት ሁኔታዎች ግልጽ ቢያደርግ ጥሩ ሊሆን ነበረ። የተለየ አላየሁም። የገዢውን ፓርቲ የተገለበጠ ነው ብዬ ነው ማምነው። በሌላ በኩል የአማራና የኦሮሞ ፓርቲ ብልጽግና ውስጥ ያሉ ግጭቶች ይታያል። የሀሳብ ግጭት የለም። አልፎ አልፎ በአንዳንድ ጉዳዮች ላይ ከዲሲፕሊን በወጣ ሁኔታ በግለሰብ ደረጃ የሚደረጉ ነገሮች ሊኖሩ ይችላሉ። ያም ፓርቲው ተቀብሎ ያስተካከለ ነው። ሆኖም ግን እስካሁን በብልጽግና ውስጥ፣ በአንድ ፓርቲ ውስጥ ነው by the way አንድ ቡድን ተሰባሰበ ማለት የተለያዩ ሀሳቦች አይኖሩም ማለት አይደለም። በጉዳዮች ላይ፣ በ event ኦች ላይ የተለያየ ሀሳብ ይኖራል። አገሩን እንዴት እናስቀጥል በሚለው ዙሪያ ግን የተለያየ ሀሳብ የለም። አንድ position ያለው ብልጽግና ከተመሰረተ በጣም አጭር ጊዜ ያለው ፓርቲ ነው። ራሱን እያረመ የሚሄድ እንጂ የተሟላ በሁሉም የአደረጃጀት አንድነቱ እንደ አደረጃጀት አንድነቱ አስተሳሰብ አንድነቱም በአንድ ጊዜ የሚጠበቅ አይደለም። እንኳን በብልጽግና በሌሎች mature በሆኑ ፓርቲዎችም ይሄ ይታያል በሁሉም ቦታ። ይሄ የብልጽግና የሀሳብ ልዩነት አያሳይም ወይ ግጭት የሚል መልስ ነው ያለኝ። በሌላ በኩል የተሳሳተ ትርክቶች ከአብን የቀረበው የተሳሳተ ትርክት ለመፍታት ህገ መንግስቱ ነው problem የተባለው። የተሳሳተ ትርክት ህገ መንግስቱ ላይ የለም። እገሌ የሚባል የብሔር ነው ጨቋኝ የሚል ህገ መንግስቱ ላይ እኔ እስከማውቀው ድረስ የለም። ህገ መንግስት ይሻሻል የሚባለው ደግሞ በአንድ ፓርቲ ፍላጎት ሳይሆን በህገ መንግስቱ ባስቀመጠው አሰራሮች ነው የሚሻሻለው። እነዛ አሰራሮችን ካልተከተል የአንድ ፓርቲ ሀሳብ hegemonic ሀሳብ ሆኖ ይሄ ካልተፈጸመ ንቅንቅ አይባልም የሚባለው ነገር undemocratic behavior ነው ብዬ ነው የማስበው። ትልቁ ችግርም ይሄ ነው። በሌላ በኩል የአማራ ደም ደሜ ነው ብሎ የታሰረ ሰው አለ የተባለው ይሄ መረጃው የለኝም። በህግ የተያዘ ጉዳይ ስለሆነ መታየት አለበት በህግ። ከዚህ አንጻር አንድ የሚታይ ጉዳይ በተፎካካሪ ፓርቲዎች ዘንድ የህግ የበላይነት ይከበር እየተባለ በሌላ በኩል ግን በራሳቸው choice እገሌ መታሰር አለበት፣ ከነሱ ሀሳብ ውጭ ያለውን እገሌ ደግሞ መታሰር የለበትም፣ ተመሳሳይ ወንጀል በአቃቢ ህግ የቀረባቸውን አንዱ መፈታት አለበት፣ አንዱ መታሰር አለበት ብሎ የሚጠይቁበት ሁኔታ ነው ያለው። የፍርድ ቤትን ስራ ደግሞ የመተካት፣ ለምሳሌ ይሄ ግለሰብ እንደዚህ ግለሰብ ሊሆን ይችላል፣ የተወነጀለው በዚህ ነው እየተባለ አይ በዚህ አይደለም speculate በማድረግ በዚህ ምክንያት ነው ተብሎ ያልሆነ ክስ በፋይል ላይ የሌለውን በመፍጠር እንትን ይደረጋል። ሌላው TPLF ተቋማት እና ህግጋት እየሰሩ አይደለም ወይ የተባለው መታረም ያለባቸው እንዲታረሙ አቅጣጫ ተይዟል። በዚህ ዙሪያ ሂደት ነው፣ ግን የታረሙ አሉ፣ already የታረሙ አሉ። መታረም ደግሞ ያለባቸው በርካታ እንትኖች ይኖራሉ። እዚህ ጋር አንድ እኔ ማንሳት የሚፈልገው ነገር ምንድን ነው? አንቶኒዮ ግራምቺ የሚባለው የጣሊያን ጸሐፊና ፈላስፋ በ statesman እና በ windbag መካከል ወይም በአሳቢዎች እና በተመኚዎች ምኞተኞች መካከል የሚፈጥረው ልዩነት ነው በብልጽግናና በተፎካካሪ ፓርቲ መካከል ያለው። ይሄ ማለት አንድን idea፣ great idea ማመንጨት በቂ አይደለም። Idea ውን conceive statesman የሚባሉ አመራሮች idea ን conceive አድርገው concrete process design ያደርጋሉ። ለምሳሌ አገራዊ ማንነትና የብሔር እንትኑ ማንነቱ እንዴት እናስኬድ በሚለው ዙሪያ መሬት ላይ ያለውን ተጨባጭ ሁኔታ ተቀብሎ እንዴት እናስተካክል፣ time frame ኡ፣ አካሄዱ፣ አደረጃጀቱን መቅረጽ ነው ያለብን እንጂ ሀሳቡ ብቻ በመጣል ይሄ መቅረት አለበት በማለት solution አይገኝም። On the other hand ምኞተኞች ደግሞ great idea ቢያወጡም ካለው ነባራዊ ሁኔታ፣ መሬት ላይ ካለው ነባራዊ ሁኔታ አያስታርቁም። ስለዚህ ኢትዮጵያ ብሔር ጽንፈኝነት በዝቷል፣ ይፍረስ።
ኢትዮጵያ እንዲህ እንዲህ ትርክቶች በዝቷል፣ መታረም አለባቸው። Statement ኡ simple ነው። እንዴት ነው የሚታረመው ነው? Ingrained የሆነ ይሄ ሀገር ከ state formation ኑ ጀምሮ በታሪክ የማይስማማ፣ በቋንቋ የሚለያይ፣ በሃይማኖት የሚለያይ፣ ብዙ difference ያለው ሀገር ነው። እንዴት ነው የሚያስታርቀው ላይ solution አይሰጡም። Concrete reality ውን ያማከለ ሁሉንም አንድ ላይ ሊያመጣ የሚችል ሀሳቦች አያቀርቡም። ከዚህ አንጻር ብልጽግና የተሻለ ስራዎችን ሰርቷል። ለምሳሌ ተቃዋሚዎች እስካሁን፣ ተፎካካሪ ፓርቲዎች እስካሁን ብሔራዊ መግባባት ብሎ እየተናገሩ ነው። ራሳቸው ተግባብተዋል? የገዢውን ፓርቲ እሺ ለስልጣን ብሎ ከኛ ጋር አይግባባም ብሎ ወስኗል እንበል። ከ100 በላይ የፖለቲካ ፓርቲዎች ባሉበት ሀገር ማን ከለከላቸው አብሮ መጥተው መስማማት? For that matter multi party democracy mature በሆነ advanced democracy እንደ አሜሪካ፣ ጀርመን፣ ጣሊያን ሁሉ የሚባለው ሁለትና ሶስት ፓርቲ ነው ያለው። 100 ፓርቲ የለም። Ultimately ሀሳቦች እየተሰበሰቡ ወደ ሁለት መንገድና ከዛ ደግሞ ሶስተኛ አማራጭ እየተባሉ የሚሄዱት እንጂ 100 200 ፓርቲ ያለበት ሀገር የለም። ስለዚህ የእኛ አገር የፖለቲካ ፓርቲዎች ብሔራዊ መግባባት ከማለታቸው በፊት እስቲ የተቃዋሚ ፓርቲዎች መግባባት ላይ ይስማሙ። እስቲ እንደዛ ተስማምተው አንድ የሆነ ነገር ላይ ይያዙ። ከዛ በኋላ ነው ምን ያህል የ recommend የሚያደርጉት ነገር ብሔራዊ መግባባት ሳይሆን የስልጣን ክፍፍል መሆኑ የምታዩ። ስልጣን ደግሞ በ vision የሚለያይ አካላት አብረው የሚካፈሉት ነገር አይደለም። በ vision የሚለያዩ አገሮች ይፎካከራሉ። በሁሉ ቦታ ደግሞ politics አስማሚ አይደለም፣ divisive ነው። በየትኛው ዓለም ፖለቲካ ከፋፋይ ነው። በዚህ የሚሄድ group ይኖራል፣ በዚህ የሚሄድ group ይኖራል። አሁን በመጨረሻ ላይ ለማጠናቀቅ ያህል ከነአፓ ጋር በተያያዘ ቅድም በጥያቄ መልክ ስላላቀረብኩ በዛው አብሮ ሀሳብ ለመስጠት ነው። በሀገራችን የብሔር ጽንፈኝነት ጦዟል፣ ችግር እየፈጠረ ነው። በሁሉ ቦታ የምናያቸው ግድያዎችም ከዛ ትርክት ጋር የተያያዙ ናቸው። ህዝቡ እንዲባላ የተሰሩ ስራዎች ናቸው እያልን አሁን niche area ወይም ከፖለቲካ ውስጥ ይሄ area ያዋጣኛል ተብሎ የሃይማኖት ጽንፈኝነት እዛ ላይ ቢጨመር ዛሬ እንፍታ የምንለው ችግር የሀገራዊ አንድነትና የብሔር ማንነትን እናግባባ ነው። ነገ ደግሞ እንዴት አድርገን ነው የሃይማኖት ትርክትን እናስታርቀው? የሃይማኖት ትርክትን ከሰው ፈጠራ ውጪ የሆነ የሃይማኖት ትርክት እንዴት ነው የምናስታርቀው? እንዴት አስባችኋል ይህን ጉዳይ ለማለት ነው። በሃይማኖት አካባቢም ጽንፈኝነት እንዳይመጣ ምን safeguards አዘጋጅቷቸዋል የሚል በዛው ሀሳብ ለመስጠት ወይም አላዘጋጃችሁም ለማለት ነው። አመሰግናለሁ።
ብልጽግና ከፖለቲካ ፓርቲዎች ለቀረቡለት ጥያቄዎች መልስ መስጫውን ጊዜ ጨርሷል። ቀጥሎ ምላሽ የሚሰጠው አብን ነው። አብን አራት ጥያቄዎች ቀርበውለታል። ለእያንዳንዱ ሁለት ሁለት አለው። በአጠቃላይ 8 ደቂቃ ወስዶ ምላሹን መስጠት ይችላል።
አመሰግናለሁ። የተነሱ ጥያቄዎችን በየፈርጃቸው ማየት እንችላለን። አብን actually ሁለቱ ጥያቄዎች ከናፓና ከብልጽግና የተነሱ ጥያቄዎች ተመሳሳይነት ያላቸው ሆኖ አግኝተናል። አብን የአማራ ፓርቲ ነው፣ ግን በደሎች ሲፈጸሙ በአማራ ላይ ብቻ መግለጫ ይወጣል የሚል አስተያየት ቀርቧል። ለዚህ ጥያቄ ምላሽ በተለይ ለገዢው ፓርቲ እነዚህን ችግሮች በዋናነት የሚፈጥረው ገዢው ፓርቲ ነው። ይሄ በደንብ የኢትዮጵያ ሕዝብ የሚያውቀው፣ እናንተም በተለያዩ መግለጫችሁ የምታምኑት፣ እዚህ ምርጫ ክርክር ሲሆን ካልካዳችሁት በስተቀር፣ ለአብነት በሶማሌና በአፋር መካከል ልዩ ኃይሉ ነው እየተዋጋ ያለው። ልዩ ኃይሉ የመንግስት መዋቅር ነው። በኦሮሚያ በተለያዩ አካባቢዎች የሚፈጠሩ ዜጎችን የማፈናቀል፣ በቤኒሻንጉል ጉሙዝ የሚፈጸሙ የሰብአዊ መብት ጥሰቶች እየተፈጸሙ ያሉት በመንግስታዊ መዋቅሩ ነው። ይህንን ድርጅታችሁ ገምግሞ በመግለጫ ጭምር መንግስታዊ ምላሽ የሰጠበት ነው። የሰብአዊ መብት ኮሚሽንም በሪፖርቱ የገለጸው ነው። So ይህንን እንድታሰምሩበት ነው። አብን ከየትኛውም አካባቢ በሀገራችን ዜጎች በምንም ምክንያት የሚፈጸሙ ግፎችን ያላወገዘበት ጊዜ የለም። በጌዲዮ ወገኖቻችን ላይ መንግስታዊ መዋቅሩን ተጠቅመው አፈና ጭምር በመፈጸም ለረሃብ አደጋ ሲጋለጡ እነዚህ የጌዲዮ ወገኖቻችን የሰብአዊ መብት እርዳታ እንዲደርሳቸው ድምጽ የሆነው አብን ነው። ጌዲዮ አማራ ስለሆነ አይደለም። ቡራዩ ላይ በጋሞ ወገኖቻችን ላይ ጭፍጨፋ ሲፈጸም አብን መግለጫ ከማውጣት ባለፈ የሰብአዊ መብት እርዳታዎች፣ የሰብአዊ ድጋፎችን፣ የዕለታዊ ፍጆታዎችን አሰባስቦ ከማንም በፊት የደረሰው አብን ነው። ጋሞ አማራ ስለሆነ አይደለም። በተለያዩ አካባቢዎች አሁን በሶማሌና በኦሮሚያ መካከል በነበረው ግጭት በርካታ ወገኖቻችን ሲፈናቀሉ ቀድሞ መግለጫ ያወጣው አብን ነው። በመተከልም በቤኒሻንጉል ጉሙዝም ሆነ በአማራ ተወላጆች ላይ የሚፈጸሙ በደሎችን አብን ተመልክቶ ያለፈበት ጊዜ የለም። የአዲስ አበባ ወጣቶች በአዲስ አበባ ፖሊስ ኮሚሽን በኃይል ወደ military camp ተግዘው የሰብአዊ መብት ጥሰት ሲፈጸምባቸው አብን ቀድሞ መግለጫ ያወጣ ፓርቲ ነው።
በነገራችን ላይ ፖሊስ ኮሚሽን በወቅቱ ይህንን ሲክድ ከቆየ በኋላ አምኖ ከኛ መግለጫ በኋላ በነጋታው ነው የለቀቃቸው። ቀደም ሲል በመግቢያ እንደገለጽኩት ትናንትና እናቶች በልጆቻቸው አስከሬን እንዲቀመጡ ያደረጉ አካላት ዛሬ በአደባባይ በመንግስታዊ የጸጥታ ተቋማት የአደባባይ ፍርድ ተፈጽሟል ያለው ወለጋ ነው። እነዚህ ኦሮምኛ የሚናገሩ ወገኖቻችን ናቸው። እንደዚህ ከፍርድ በፊት የአደባባይ ፍርድ የተፈጸመባቸው ዜጎች ተዘቅዝቀው ሲሰቀሉ፣ በድንጋይ የደቦ ፍርድ ሲፈጸምባቸው ከአብን በፊት መግለጫ ያወጣ የለም። ሌላው ቀርቶ ሀውዜን አካባቢ ያሉ ወጣቶች ቀይ ባህር ላይ አደጋ ሲፈጸምባቸው እንኳ አደጋ አጋጥሟቸው ሲሰጥሙ ያኔ የትግራይን ሕዝብ በግል ንብረትነት እንደያዘ አድርጎ ሲፎክር የነበረው ህወሓት እንኳ መግለጫ ሲያወጣ ቀድሞ ሰብአዊነቱን ቀድሞ ያሳየው አብን ነው። ይህን ያደረግነው እኛ ቅዱስ ስለሆነ አይደለም። የምናነሳቸው በርካታ ጥያቄዎች ቢኖሩም ሰብአዊነቱን የትግሉ ሁሉ መጀመሪያና መጨረሻ አድርጎ የሁሉ ነገራችን ማጠንጠኛ አድርገን ስለምናየው በሰብአዊነት ላይ የሚፈጸሙ በማንም የሚፈጸሙ የትም የሚፈጸሙ ጉዳዮች የእኛ ጉዳዮች ናቸው። ምናልባት እነዚህ መግለጫዎች ካልደረሷችሁ እንግዲህ እነሱን share ልናደርጋችሁ እንችላለን። ሌላ የሚፈጠሩ ችግሮች በአማራ ላይ ብቻ አድርጋችሁ እንትን በአማራ ላይ ብቻ በተሳሳተ ትርክት እናንተ ራሳችሁ በተለይ ገዢው ፓርቲ በምትመሯቸው አካባቢዎች፣ በምታስተዳድሯቸው አካባቢዎች በመንግስታዊ መዋቅር ጭምር የዜጎችን ደህንነት እንዲጠብቁ ኃላፊነት የተጣለባቸው የጸጥታ አስፈጻሚ አካላት በዜጎች ላይ ጥቃት ሲፈጽሙ ተስተውለዋል። ይህንን የፈጸሙት ደግሞ ዜጋ በሚል አይደለም፣ በአማራዊ ማንነታቸው ነው። የብልጽግና ፓርቲ እኮ ዛፍ ቆርጣችኋል በሚል ሰበብ ጉራ ፈርዳ አካባቢ ያሉ አማሮችን በደብዳቤ ያፈናቀለ የክልል አመራር አምባሳደር አድርጎ የሾመ ነውረኛ ፓርቲ ነው። ይሄ በሰብአዊነት ላይ ፌዝ ነው። በነገራችን ላይ በሰብአዊነት ላይ የሚፈጸም ንቀት ነው። እንደዚህ አይነት መሰል ተራ የሚመስሉ ያን ያህል የፖለቲካ ጫና የማያሳድሩ ተራ ነገሮችን ማረም የማይችል ፓርቲ ለቀጣይ 5 ዓመታት ድምፅ ተሰጥቶት በሰብአዊነት ላይ እንዲቀልድ የኢትዮጵያ ሕዝብ መፍቀድ አለበት ብለን አናምንም። ከዚሁ ጋር ተያይዞ የተሳሳተ ትርክት የለም የሚል ሀሳብ ቀርቧል በብልጽግና ተከራካሪ። ይሄ ፓርቲያችሁ ጭምር በእኛ በአማራ ብሔራዊ ንቅናቄ አነሳሽነትና በሌሎችም ሲቪክ ተቋማት አጋዥነት የተጀመረውን ብሔራዊ ውይይት ነበር። ለአብነት በኦሮሞና በአማራ ፓርቲዎች መካከል ማለት ነው። ምናልባት አቶ ሙስጠፌ መረጃው ከሌሎት ይህንን በዚሁ አጋጣሚ ልነግረው ትፈልጋለሁ። 10 የሚደርሱ ዋና ዋና ስምምነት የደረስንባቸው ነጥቦች አሉ። ከ10ሩ ነጥቦች አንደኛው የተሳሳተ ትርክት ነበረ የሚል ነበር። የብልጽግና ፓርቲ ፕሬዚዳንት የሚመሩት የኦሮሚያ ብልጽግና አካል እና ብልጽግና ፓርቲም እንደ አንድ አካል ተዋናይ የሆነበት እና የስምምነቱ ማዕቀፍ አካል ሆኖ መግለጫ የሰጠበትን ስምምነት እዚህ ለምርጫ ክርክር ክዶ ማቅረብ ትክክል ነው ብለን አናምንም። የተሳሳተ ትርክት በመኖሩ የህገ መንግስቱ preamble ኡ ላይ መቅድሙ ላይ የተዛባውን ያለፈ ታሪክ ለማረም ነው የሚለው። ምናልባት እነዚህን ቃል በውይይቱ ላይ የነበሩ ቃለ ጉባኤዎችን የማየት እድሉ ካጋጠመዎት አማራው በተለይ የአማራ ብሔር ጨቋኝ ነበረ፣ ኢትዮጵያን የብሔር ብሔረሰቦች የጭቁን ብሔሮች እስር ቤት አድርጓታል የሚል ነው። በግለሰብ ስም ጭምር ያዛ ተጠቅሶ ማን ምን አይነት አስተያየት እንደተሰጠበት ያትታል። ይሄ ደግሞ በግልጽ የ TPLF ማኒፌስቶ ነው። በነገራችን ላይ አሁን ያለው የህገ መንግስት የ TPLF ማኒፌስቶ በረሃ ላይ የአንድ ፓርቲ የፖለቲካ መርሃ ግብር ነው ሀገር እንድትመራበት የተቀመጠው። ይሄ ደግሞ TPLF በማኒፌስቶ የአማራን ብሔር ታሪካዊ ጠላት ነው፣ ደመኛ ነው ብሎ በግልጽ ያስቀመጠ ነው። እንግዲህ ብልጽግና ፓርቲ እውነትም የሰብአዊነት ጉዳይ የሚገደው ከሆነ አማራም ኢትዮጵያዊ ዜጋ ስለሆነ በአማራ ላይ የሚፈጸም በደልና ግፍም ኢትዮጵያዊነት ላይ የተፈጸመ በደልና ግፍ፣ የሰው ልጅ ላይ የሚደርስ በደልና ግፍ መሆኑን አውቆ ይህንን በቅድሚያ ማውገዝ ያለበት ብልጽግና ፓርቲ ነው። ማውገዝ ብቻ አይደለም፣ በነገራችን ላይ ይሄ እንዳይፈጸም የመከላከል ግዴታ አለበት ነው። ብልጽግና ፓርቲ እኮ የዜጎችን ደህንነት ማስጠበቅ ቀርቶ በጅምላ የተጨፈጨፉ ዜጎች dignity of death የሚባል ነገር አለ። ሰዎች ሲሞቱ የሞት ክብር አለው። ያንን በህይወት ያሉ ሰዎች እንዲሸማቀቁ ሊያደርግ የሚችል በጅምላ በግሬደር እንደምንም አድርጎ በጅምላ የቀበረ እኮ ነው። At least ማስጣል እንኳ ባይችል ለሞቱ ወገኖች የሚገባቸውን ክብር አግኝተው እንዲያርፉ ማድረግ ይቻል ነበር ነው። ብልጽግና ፓርቲ በዜጎች ላይ የሚፈጸም ጭፍጨፋን ማስቆም እንኳ ቢያቅተው ሰብአዊነቱን በመግለጫ መስጠት እንኳ አቅቶት በተመሳሳይ ይሄ ለምን ሆነ ብለው የተቆጡ ወጣቶች በአደባባይ ድምጻቸውን ሲያሰሙ ግን ተራ ጩኸት ነው፣ ጮኸው ይመለሳሉ የሚል በሰብአዊነት ላይ የተፈጸመ ፌዝን አሳይቷል። እንግዲህ የአማራ ሕዝብ ጉዳይ አይመለከተን የምትሉ ከሆነ ንገሩን። በነገራችን ላይ ይህን በግልጽ ብትነግሩንም አንድ ቁም ነገር ነው፣ ትልቅ እንትን ነው። ህዝቡ በራሱ እኛ የአማራ ሕዝብ ጉዳይ አይመለከተንም ብላችሁ ከደመደማችሁ ህዝቡ በራሱ ሌላ የተሻለ አማራጭ የሚለውን ተፈጥሯዊ መብቱን የመጠቀም ሂደት እንዲሄድ ነው። ሌላ ሀሳብ እንጂ መፍትሄ አታመጡም፣ ብሔራዊ መግባባት የለም ይባላል፣ በተግባር ግን ተቃዋሚዎች መግባባት ሲጥሩ አይታይም ይላል። ሀሳብ አቅርበናል። ይሄ ህገ መንግስት እንዴት መሻሻል እንደሚችል አማራጭ ህገ መንግስት ጭምር አቅርበናል፣ ለመንግስት አቅርበናል። ብሔራዊ መግባባት እነዚህ የኦሮሞና የአማራ ፓርቲዎች በዋናነት ያለው ችግሩ እዚህ ስለሆነ እንዲስማሙ ሰነድ ጭምር አቅርበናል።
አብን ከፖለቲካ ፓርቲዎች ለቀረቡለት ጥያቄዎች መልስ የመስጫውን ጊዜ ጨርሷል። አሁን 7 7 ደቂቃ ለእያንዳንዳችሁ ወስደን አንደኛ በደንብ ያላብራራችኋቸውና በደንብ ምላሽ ያልሰጣችሁባቸውና እናንተም ደግሞ ተጨማሪ ማብራሪያ ልትሰጡባቸው የምትፈልጉባቸው ጥያቄዎች ላይ react እንድታደርጉ አንድ፣ ሁለተኛ ደግሞ ከኔ የሚነሱ አንዳንድ ጥያቄዎች ይኖራሉ። እነሱ ለመመለስ 7 7 ደቂቃ ወስደን እንሰራለን። የመጀመሪያው ለነእፓ ነው የሚሆነው። ነእፓ ከብሔር ጽንፈኝነት በተጨማሪ የሃይማኖት ጽንፈኝነትም እዚህ ሀገር ስጋት ነው። እናንተ ያላችሁ አመለካከት ምንድን ነው? እናንተም ሃይማኖት ዘመም ፓርቲ ናችሁ ትባላላችሁ። እንደዚህ አይነት ብዝሃነት ባለበት አገር ውስጥ የተለያዩ አስተሳሰቦችን፣ ሃይማኖቶችን ለማስተናገድ ምን ያህል ክፍት ናችሁ? በምን መልኩ ታስተናግዳላችሁ?
አመሰግናለሁ። ያው መጀመሪያ በተነሱትም ላይ react አደርጋለሁ። በተነሱ መጨረሻም ከብልጽግና ፓርቲም በጥያቄ መልክ የተነሳ አለ። አሁንም የዳበረ በሱም እሰጣለሁ መልስ። በመጀመሪያ ደረጃ አብዛኛዎቹ ፖሊሲዎች፣ ፕሮግራሞቹ ከኛ ጋር ይመሳሰላል የሚል ነገር ተነስተዋል። በእርግጥ እኛ senior ነን ከብልጽግና ፓርቲ ቀድመን የተቋቋምነው እኛ ነን። መጋቢት 2011 የራሳችንን ፖሊሲና ፕሮግራም አውጥተናል። የዛኔ ዝርዝር ነገሮችን አውጥተናል። ብልጽግና ፓርቲ ህዳር 2012 ነው የተቋቋመው። ገና ነው፣ ጨቅላ ነው። ቅድም እንደተባለውም ገና ጀማሪ ነው። ምናልባት በመደበር እሳቤ የእኛን ጠቃሚ ጠቃሚ ፕሮግራሞች ብልጽግና ወስዶ ሊሆን ይችላል። እንደውም በአንድ መድረክ ላይ ቃል በቃል ነው ከኛ ፕሮግራም እያነበብኩት ቃል በቃል ነው ከብልጽግና ፓርቲ አመራር እየተነበበው። ስለዚህ በጎ ነገሩን ከኛ መውሰዳችሁ ደስ ይለናል፣ ወደ እኛም ብትመጡ ደስ ይለናል። ስለዚህ በዛ አንጻር መታየት ያለበት ነገር ይመስለኛል። ስለዚህ ቀድሞ የወጣው ነው ገዢ የሚሆነው። ሌላው ከብሔር ጽንፈኝነት ጋር በተያያዘ አሁን የተነሳ ጥያቄ አለ። ጦዟል የተወሰነ ዘመም ናችሁ ትባላላችሁ። ይሄ እንትኑ በጣም ያሳዝነኛል። ብዙ ጊዜ ይነሳል። በጣም ሌላ ጽንፈኞቹም ያራግቡታል በተለያየ መልኩ በፌስቡክም በምንም። ለዚህ መነሻ ምክንያቱ ሌላ ምንም አይደለም፣ የፓርቲው ሊቀመንበር ሙስሊም ስለሆነ፣ ሙስሊም ኢትዮጵያዊ ስለሆነ ብቻ ነው። ዶክተር ዶክተር አብዱልቃድር
ሊቀመንበር ብቻ ሳይሆን አባላት ያቀረባችኋቸው እጩዎች አብዛኞቹ የአንድ እምነት ተከታይ መሆናቸው እንደ ጥያቄ ይነሳል።
የመረጃ እጥረት አለ ማለት ነው፣ ወይም በትክክል አልጠየቃችሁ። ከመቶዎች በላይ የሚሆን ክርስቲያኖች አሉ በፓርቲያችን ውስጥ። በተጨባጭ ይህንን ምርጫ ቦርድ ሄዶ መመልከት ይቻላል። ካቀረብናቸው እጩዎች ውስጥ በመቶዎች የሚቆጠሩ ክርስቲያኖች አሉ። በሁለተኛ በአስፈጻሚ ደረጃ
መቶዎቹ ክርስቲያን ቢሆንም ሌሎቹ ግን የቀሩት
ሀሳቤን ልጨርስ። ያ ብቻ ሳይሆን በአስፈጻሚ ደረጃ አስፈጻሚ የሆኑ ክርስቲያን ወንድሞቻችን አሉ። የኛም ፓርቲ ከሌሎች ተፎካካሪ ፓርቲዎች እንግዲህ በተዋጽኦ ማወዳደር አሁን ተጀምሯል። ምን ያክል ክርስቲያን አለው ሙስሊም አለው የሚለው እኛ የፓርቲው ሊቀመንበር ሙስሊም ሆኖ ሲመጣ in case ምናልባት የፓርቲ ሊቀመንበር ጠቅላይ ሚኒስትር ሊሆን ስለሚችል ፕሬዚዳንት ሊሆን ስለሚችል ልጨርስ፣ ሀሳቤን እያስጨረስከኝ አይደለም፣ ልጨርስ።
ለምን ጥያቄ
በብሔር ተዋጽኦ በሃይማኖት ተዋጽኦ የምናነሳ ከሆነ እኛ ከየትኛውም ተፎካካሪ ፓርቲ በላይ እኛ ጋር ይሄ ተዋጽኦ እየተጠበቀ ነው። ከኢዜማ በላይ እኛ እጩዎችን አቅርበናል። ከሌሎች ተፎካካሪ ፓርቲ ከየትኛውም ተፎካካሪ ፓርቲ በላይ እኛ ያቀረብናቸው እጩዎች የተዋጽኦ ችግር የለባቸውም።
ከ80% በላይ ግን የአንድ እምነት ተከታይ ናቸው የሚል ሀሳብ
አይደለም። መረጃው ትክክል አይደለም። ከመቶዎች በላይ ይሄንን
እናንተ ጋር ያለውን መረጃ እስቲ ንገሩን። ምን ያህል እጩዎች?
ቢያንስ ካለው እጩዎች ከ150 በላይ ክርስቲያኖች አሉ።
ክርስቲያን እጩዎች አሉ። እውነት ለመናገር ይሄንን ከኢዜማ ወስዳ አነጻጽረው፣ ይሄንን ከሌላው ከአብን ወስዳ አነጻጽረው፣ ይሄንን ከየትኛውም ፓርቲ ወስዳ አነጻጽረው፣ በዛ በግልባጩ ይኸው የሙስሊሞች ቁጥር ምን ያክል አለ የሚለውን data ስሩ፣ ሚዛናዊ እንሁን። የሙስሊሞች ቁጥር በሌሎች ፓርቲዎች ምን ያክል አለ፣ በአመራር ደረጃ ምን ያክል አለ፣ በእጩ ማቅረብ ደረጃ የሚለውን በትክክል ይሰራ። የሚያሳዝነው ይሄ ነገር በሌሎች ፓርቲዎችም የጥላቻ እንትን ለማራመድ በየቦታው ቅስቀሳ እየተደረገብን ነው።
ራሳችሁን ከሌሎች ፓርቲዎች ጋር እያወዳደራችሁ እዛ ይሄን ያህል ስላለ እኛ ጋር እንደዚህ መብዛት አለበት የሚል አቋም ይዛችሁ ነው የምትሰሩት?
አይደለም። እኛ ጋር ይሄ ጥያቄ ለምን ተነሳ ነው። ይሄ ጥያቄ ለምንድን ነው የተነሳው የሚለው ያሳስበናል። ለምን ይነሳል ይሄ ጥያቄ እኛ ላይ? ሌላው ላይ ይሄ ጥያቄ ተነስቷል ወይ? እኛ ጋር ምንም ችግር የለም ነው እያልኩ አሁን data ውን ሰጠሁ እኮ። አነጻጽ ምርጫ ቦርድ ሄዳችሁ ማየት ትችላላችሁ፣ መከታተል ትችላላችሁ። እኛ ደቡብ ክልል እንወዳደራለን፣ እኛ አማራ ክልል እንወዳደራለን። በየትኛውም ቦታዎች በቂ የሆኑ ሃይማኖትን በተመለከተ ተዋጽኦዎች አሉ። በነገራችን ላይ ይሄ የሃይማኖት ግለሰቦችን የፖለቲካ አመለካከታቸውን በሃይማኖት መፈረጅ ያለብን አይመስለኝም። በኢትዮጵያዊነትና ይዘን የቀረብነው ፕሮግራም ፖሊሲ ፕሮግራም ስቦኛል፣ ማርኮኛል የሚል ሰው ማህበራዊ መሰረቱን ይዞ ሊመጣ ይችላል። በአብዛኛው የተገፋውን ህዝብ፣ የተጨቆነውን ህዝብ፣ የእኩልነት መብቱን ያጣውን ህዝብ የበለጠ ትኩረት ሰርቶ አቅፏል። ፖሊሲው ላይ ግልጽ ነገሮችን አስቀምጠዋል። ከዚህ አንጻር ምናልባት የመጡ አካላት ሊኖሩ ይችላሉ። ስለዚህ ይሄ እንዲህ ብላችሁ ብሎ ሲፈረጅ አሃ ተገፋው የሚል አካል ካለ መጥቶ አባል ሊሆን ይችላል።
ማን ነው የተገፋው ነው የተጨቆነው? የትኛው አካል ነው?
የኢትዮጵያ ብሔር ብሔረሰቦች፣ ጭቁን ብሔር ብሔረሰቦችና ህዝቦች የተጨቆኑ አካላት አሉ፣ የተገፉ አካላት አሉ። ባለፉት አመታት ብሔርን መሰረት ያደረገ፣ ሃይማኖትን መሰረት ያደረገ፣ መደብን መሰረት ያደረገ ጭቆናዎች አሉ። እነዚህን ሁሉ ያቀፈ ፓርቲ ነው። ምላተ ህዝቡን ያቀፈ ፓርቲ ነው። ምላተ ህዝቡን ያቀፈ ፓርቲ ነው። ሃይማኖትን መሰረት ያደረገ ፓርቲ አይደለም። ይህ የሚመዘነው በፖሊሲና በፕሮግራሙ ነው። ፖሊሲና ፕሮግራሙ አይደለም ለኛ ለሌሎች ፓርቲዎችም እየተረፈ ነው። ሌሎች ፓርቲዎችም ከኛ እየወሰዱ ነው፣ እየቀዱ ነው። ስለዚህ በዛ አግባብ ነው ሊታይ የሚገባው። ሌላ የቀረ ጥያቄ ካለ ማንሳት ይቻላል ከዚህ ጋር።
እሺ፣ ጥያቄን ጨርሻለሁ። ቀጣዩ የሚሆነው ምናልባት ሌሎች ፓርቲዎች ባነሷቸው ጥያቄዎች ላይ እናንተ react ማድረግ የምትፈልጉት ካለ መጨመር ይቻላል። ካልሆነ ወደ ብልጽግና አሻገራለሁ።
በቃ ጨርሻለሁ።
እሺ፣ ቀጣይ የማልፈው ወደ ብልጽግና ነው። ብልጽግና ከአብንና ከነእፓ ከተነሱበት ጥያቄዎች እሱን ማንጸባረቅ ወይም ደግሞ ተጨማሪ መልሶችን መስጠት ይችላል። ከዛ በተጨማሪ ግን አሁንም ማንሳት የምፈልገው በሀገሪቷ ውስጥ በተለያዩ አካባቢዎች በሚደረጉ ጥቃቶች፣ ለምሳሌ የአፋርና የሶማሌ ክልል በሁለቱ ክልሎች መካከል በነበረው ግጭት፣ እንዲሁም በኦሮሚያ በተለያዩ አካባቢዎች፣ እንዲሁም በሀገሪቷ በተለያዩ አካባቢዎች በሚደረጉ ግጭቶች ውስጥ የመንግስት መዋቅሮች ይሳተፋሉ። ለምሳሌ ከአብን የተነሱ አንዱ ጥያቄ የክልሎች ልዩ ኃይሎች ጭምር ተሳትፏል በሁለቱ ክልሎች በነበረው ጉዳይና ይህንን እንዴት ነው እናንተ የምትወስዱ፣ እንዴት ነው ይህንን የምታጠሩት ወደፊት የሚለውን አነሳለሁ።
እሺ፣ አመሰግናለሁ። አንዳንድ ነገሮችን እንትን መልሼ ለመስጠትና በዛው ለማብራራት፣ ለምሳሌ ችግሮችን የሚፈጥረው አብን የገዢው ፓርቲ ነው ብሏል። እዚህ ጋር የሶማሌና አፋር ክልልን እንደ ምሳሌ የኦሮሚያ በመዋቅር ውስጥ ያሉ ሰዎች ናቸው የአማራውን basically መገደልና መፈናቀል የሚሰሩት ናቸው የሚል connotation ያለው ነገር የተናገረው። የሶማሌና አፋር ግጭትን በተመለከተ እዛ አካባቢ ያለውን context ያለመረዳት ነው። ብዙ actor ኦች አሉ። ቦታው የት እንደሆነ ይታወቃል። ኮንትሮባንዲስቶች አሉ። ብዙ ነገሮች የሚያባብሱ ኃይሎች አሉ። Ultimately ግን የልዩ ኃይሎች የተጋጩበት አጋጣሚዎች ሲኖሩ እየተገመገመ ይሄ ሁኔታ መፈጠር የለበትም።
ስለዚህ የመንግስት መዋቅር ተሳትፏል ማለት ነው እዛ ላይ።
በመንግስት ደረጃ ሳይሆን በተለያዩ እርከን ውስጥ የሚገኙ ሰዎች ይህንን ሊያደርጉ ይችላሉ። ኃላፊነት ወስደን እየሰራን እንፈታለን ብለናል።
እነሱ የመንግስት መዋቅር አይደሉም እንደ ልዩ ኃይሎች የመንግስት መዋቅር
ናቸው። ግን እንደዚህ አይነት ሁኔታዎች ሲፈጠሩ እየተገመገመ እንዳይደገሙ እየተሰራ ነው ያለው። ያንን admit አድርገናል። በመንግስት ደረጃ ተገናኝተን በብልጽግና ተገምግሞ እንዲህ አይነት ነገሮች መፈጠር የለባቸውም በሚለው ተስማምተናል። ያ ማለት የብልጽግና ፓርቲ ችግሮች ይፈጥራል አይደለም። ይሄ በመንግስት መዋቅር ውስጥ የተለያዩ ኃይሎች ናቸው ያሉት። አንዳንዱ ብልጽግና አይደሉም። ስለዚህ ከብልጽግና ጋር የሚያገናኘው ነገር የለም። የተቋማታችን አለመደራጀት እና ጥሩ አለመሆን ጋር የተያያዘ የተፈጠረ የአወቃቀርም የህግ ማዕቀፍም ችግር ነው። ለመታረም ጥናቶች እየተደረጉ ነው።
ሀገሪቱን እየመራ ያለው ግን ብልጽግና ነው። በአሁን ሰዓት
ብልጽግና ነው። ኃላፊነት ይቀበላል። ለማስተካከል ኃላፊነት ወስዷል። በሌላ አልገፋም። ኦሮሚያን በተመለከተ አሁን እዚህ ጋር የአብን ትልቁ ችግር እዚህ ጋር በመዋቅር ውስጥ ያሉ ሰዎች ናቸው ሰው እየገደለ የሚለው ምንም የቀረበ ማስረጃ የለም።
ውንጀላ ነው። በሌላ በኩል ደግሞ የ problem statement ኡና solution ይለያያል። ለምሳሌ የኦሮሚያ ውስጥ አካባቢዎች አንዳንድ ሁኔታዎች አማራዎች ሲገደሉ ኦሮሚያ መዋቅር አማራን እየገደለ ነው በሚባልበት ጊዜ መፍትሄው ምንድን ነው? አማራው ደግሞ ኦሮሞ ግደል ነው ያለው connotation። ስለዚህ ችግሩን ማባባስ ነው የተያዘው ወይስ ማቃለል ነው የተያዘው? እንደራጅ፣ አማራው ይደራጅ፣ ይታጠቅ በሚባልበት ጊዜ ምንድን ነው ያለው connotation? ይሄ ትክክለኛ አካሄድ ነው ወይ? ይሄ ሀገር ወደፊት ያስኬዳል? የመንግስት መዋቅር ውስጥ ያለ ኦሮሚያ ውስጥ አማራን እየገደለ ነው የሚለው እስከ ጠቅላይ ሚኒስትሩ ድረስ ኦነግ ነው ሸኔ ነው የሚለው ጉዳይ ባለፈው አይተናል። ይሄ ተገቢ ነው ወይ? ለፖለቲካ ቁማር ሲባል ተጨባጭነት የሌላቸው ነገሮች መናገር ትክክል ነው ወይ? ካሉ ጠቅሶ በዚህ ዞን ያለ ሰው ይሄ ይሄን ያደረገው ነው እንጂ ለፖለቲካ እንትን ሲባል ይፈጠራሉ። ጠቅላይ ሚኒስትሩ እንደሆነ እንደምታውቀው ሰኞ ሸኔ፣ ማክሰኞ ህወሓት፣ ሮብ ነፍጠኛ፣ ሐሙስ ሻዕቢያ፣ አርብ ወያኔ የሚባልበት ሁኔታ ነው ያለው በየቀኑ። ይህን ሁሉ ሊሆን አይችልም። So ሰከን ብለን ችግሮች ሲፈጠሩ ማን ነው የፈጠረው፣ የት ነው ያለው ብለን ማየት ያለብን እንጂ በውንጀላ አይደለም። አብንን በተመለከተ ያለው ትልቁ ድክመት ይሄ ነው። በአንዳንድ ቦታዎችም ህገ ወጥነትን encourage ያደርጋሉ የሚል feeling ነው ያለው። በተጨባጭ በማስረጃም አለን የሚል የመንግስት አካሎች አሉ። ስለዚህ ይሄንን የህግ በላይነትን ለማስከበር የነሱ ሚና ምንድነው ነው። በሌላ ቦታ የተሳሳተ ትርክት የለም አልተባለም።
እሱ ላይ ማነሳው ጥያቄ የተሳሳተው ትርክትን ማስተካከል የማን ውሳኔ ነው የሚል ጥያቄ አንስተዋል።
Constitution ውስጥ አዎ።
ማን ነው የተሳሳተ ትርክት አለ ከተባለ ማን ነው የሚያስተካክለው ያን ትርክት?
የተሳሳተ የሚለው ራሱ subjective ነው። ለምሳሌ በአብን አይን የተሳሳተ የሚባለው በእኔ አይን የተሳሳተ ላይሆን ይችላል። ይሄ ከአማራ የአማራው ገዢ ምናምን መደብ ከሚለው ጋር የተያያዘ አይደለም።
ማን ነው ማን ይወስን?
ይሄ አይደለም። In general ነው፣ በግል ጉዳይ አይደለም። In general በታሪክ ታሪካችን አወዛጋቢ ነው። ይሄ ምንም ጥያቄ የለውም። ኦሮሞውን ብትጠይቅ፣ ሶማሌውን ብትጠይቅ፣ አማራውን ብትጠይቅ፣ ወላይታውም የተለያየ ትርክት ነው ያለው በታሪክ ዙሪያ። ያንን ታሪክ የምናስማማው አንዱ ወስኖ ይሄ ትርክት ስህተት ነው ብሎ ሳይሆን ታሪክን ለታሪካውያን በመተው ከፖለቲካ ውጪ በማድረግ multilingual, multi historical መሆን እንችላለን። ከዛ የግዴታ ሁሉም ታሪክ ይታረቃል ማለት አይደለም። በተለያዩ አገሮች የጥቁሮችና የነጮች ታሪክ አሜሪካ ውስጥ ማስታረቅ አትችልም። ሁለት perspective ነው ያለው።
እዚህ ሀገር ታሪክ አለመታረቁ አሁን ያለውን የተለያዩ ችግሮች እየፈጠረ ነው። ግድያዎችን፣ መፈናቀሎችን እያመጣ ነው። ብልጽግና እንዴት ነው የሚያስተካክለው?
Scientific አይደለም ያ conclusion፣ scientific አይደለም፣ scientific አይደለም ያ conclusion። ታሪክ መለያየት ሳይሆን የፖለቲካ ጥቅም፣ የተቋማት አለመኖር፣ የአጠቃላይ የፖለቲካ ባህላችን እና ያሉት ክፍተቶች ናቸው እንጂ ያ ነገር መመርመር አለበት፣ መታየት አለበት። ለምሳሌ በሶማሌ ክልል የታሪክ ክፍተት ነው። አሁን ከ3 ዓመት በፊት ከተማ ውስጥ ሶማሌ ያልሆኑ ሃይማኖቶች እንዲገደሉ ያደረገው ዛሬ የትኛው ታሪክ ተቀይሮ ነው ዛሬ ሰላም የሆነው እዛ አካባቢ?
ግን ብልጽግና የትርክት ችግር አለ ብሎ ያምናል፣ ራሱ እኮ ተቀብሏል። ይሄንን ነገር እንዴት ነው የሚያስተካክለው?
አዎ፣ ግን የአብን ትርክትን አይደለም እንደዛ ሲባል ብልጽግና በአጠቃላይ በታሪክ አመጣጣችን
የብልጽግና ትርክት የቱ ነው የተሳሳተው?
የብልጽግና አቋም በታሪካችን ዙሪያ የታሪክን ለፖለቲካ አንጠቀም ነው። ትርክትን በተመለከተ detail ኡ ተነጋግሮ አንድ ላይ ማረፍ ይቻላል። በብልጽግና ሀሳብ የአንድ ቡድን ታሪክ ትክክል ነው፣ የአንዱ ትክክል አይደለም ያለው position። ስለዚህ ያንን መረጃውን ሳገኝ የበለጠ ማብራራት እችላለሁ። ከዛ ባለፈ ታሪክ አያስማማንም ነው የኔ position። በዚያ መጣላት ግን የለብንም። ወደፊቱን አይተን ወደ አገር ግንባታ ላይ መስራት አለብን ነው። ይሄ ደግሞ common ነው ለብዙ አገሮች፣ ለኢትዮጵያ ብቻ አይደለም። የአገር አመሰራራት ራሱ ሁለት ታሪኮች፣ ታሪክ የሚባል ነገር ራሱ የለም። There is no one history, there always two histories። ለማንኛውም event በማንኛውም personality ዙሪያ ሁለት ታሪክ ነው የሚኖረው። አንድ ጦርነት ቢካሄድ አንዱ አሸናፊ አንዱ ተሸናፊ ይሆናል። የሁለቱ descendants ሁለት ታሪክ ይዞ ነው የሚሄዱት። Three four narratives ነው በአንድ event ላይ ያለው እና ያ ከግንዛቤ አንጻርም ችግር ያለው ሰው እየተገደለ ብልጽግና አያዝንም? ያዝናል። እንደ ማንኛውም ሰው ብልጽግና ውስጥ ያሉ ሰዎች ሲሞቱ ኃላፊነት እንወስዳለን። ነገር ግን አናጮህም፣ ያንን ለሌላ ግድያ አናጮህም። ይሄ እዚህ ጋር ነው አሁን ያለው ልዩነት። በተረፈ የመንግስት እናንተ ከብልጽግና እኛ ታላቅ ነን ተብሎ በነአፓ የቀረበው እሱ ላይ መከራከር አሁን እዚህ መድረክ ላይ አያስፈልግም። ማን ነው ሀሳቡን conceive ያደረገው፣ ማን ነው የጻፈው፣ ማን ነው የቀደመው ብለው ላይ ሌላ ጊዜ እንከራከራለን። የእናንተ ሀሳብ ከኛ ሀሳብ አይለይም ባልኩት ግን almost admission ነው ያለው፣ የመስማማት ሁኔታ ነው። ስለዚህ ገዢው ፓርቲ የእናንተን ሀሳብ ከተቀበለ ለምን እንዳትደግፉትም? ይሄ ጥያቄ የስልጣን ጥያቄ ነው የሚሆነው እንጂ የ political ራዕይ እና vision ጥያቄ አይደለም ማለት ያላችሁ። በአጠቃላይ በሃይማኖት ዙሪያ የተነሳው አንዱን ፓርቲ ሃይማኖተኛ ነው ለማለት አይደለም። አገራችን የብሔር ጽንፈኝነት ውስጥ ነው ያለችው። ማን ነው ባለስልጣን ማን ነው እየተባለ በብሔር እየታየ ነው። ይሄ ጎጂ እንደሆነ አይተናል።
አሁን ደግሞ perception ኑ በአገር ውስጥ ያለው በሃይማኖት ዙሪያ የተሰባሰቡ ፓርቲዎች በሁሉም፣ በሙስሊም ብቻ አይደለም፣ በክርስቲያኑም በሌሎቹም ካለ perception ና reality በፖለቲካ ስለማይለያይ ስታቲስቲክስ ይሄን አይፈታውም እና ወደዛ ችግር እንዳንገባ ምን safeguards አድርጋችኋል ነው ጥያቄው የነበረው።
7 ደቂቃውን ጨርሷል። ወደ አብን ነው የሚሄደው። አብን በሁለቱ ፓርቲዎች ከተነሱለት ጥያቄዎች በደንብ ያላብራራውን ማብራራት ይችላል። እኔ ለመነሻ ያህል ለምሳሌ አብን ትልቁ ችግር እዚህ ሀገር የጨቋኝና ተጨቋኝ ትርክት እና ህጎችና ሌሎችን ለጭቆና ማዋል ህገ መንግስቱን ጨምሮ የሚል አቋም አለው። እንዴት ነው እነዚህን የጭቆና ትርክቶች ማስተካከል የማን ኃላፊነት ነው የምትሉት እናንተ?
አመሰግናለሁ። ከብልጽግና ፓርቲ ተወካይ የቀረቡ አንዳንድ አስተያየቶችን በዚሁ ግልጽ አድርጌ ማለፍ ፈልጋለሁ። በመንግስት መዋቅር ውስጥ ያሉ ሰዎች ናቸው ማፈናቀልና ግድያውን የፈጸሙት፣ የሰብአዊ መብት ጥሰቱን የፈጸሙ የሚለው ውንጀላ ነው የሚል ሀሳብ ቀርቧል። ይሄ ዛሬው በዚሁ መድረክ እኮ ከ12,000 በላይ አመራሮችና በመንግስት መዋቅር ውስጥ የሚገኙ ሰዎችን አስረናል ብላችሁናል እኮ። ራሳችሁ በዚህ መድረክ ያመናችሁትን ያንን ነው እኛ መልሰን ያነሳ ነው። ራሳችሁ ያመናችሁትን በመንግስት ሪፖርት የተደረገውን ጉዳይ ነው ያነሳ ነው። ይህንን የእናንተ በፓርቲም በመንግስትም ደረጃ ግምግማችሁ ሪፖርት ለህዝብ ይፋ ያደረጋችሁት ነው። እኛ ከዚህ ከፍ ባለ መንገድ በአደባባይ የሰባሪና ተሰባሪ ትርክት እየፈጠሩ በአደባባይ ለህዝብ መፈናቀል እርሾ የሚጥሉ፣ ጋዝ እሳት ላይ ጋዝ የሚያርከፈክፉ አስተያየቶችና መግለጫዎችን እዚህም ከዚያም መግለጫዎችን ትሰጣላችሁ። የብልጽግና ተወካይ እርስዎ በሚያስተዳድሩት ክልል እኮ ነው መንግስት ይህንን ካልፈታ በምርጫ እንሳተፍም የሚል በአንድ ፓርቲ ጥላ ስር ሆናችሁ እንኳ መግለጫ እስከ ማውጣት የደረሳችሁት እኮ እኛ አይደለንም ያንን መግለጫ ያወጣል። እርስዎ በሚመሩት የክልል መስተዳደር ጽሕፈት ቤት የወጣ መግለጫ ነው። እርስ በራሳችሁ ነው ይሄ ካልተደረገ እንደዚህ እናደርጋለን የሚል ህዝብን መጤና ነባር የሚል መግለጫ የሚሰጠው ማለት ነው። መጤ የሚል እኛ አይደለንም ይህን እንትን ያልነው። ሌላ ህገ ወጥነትን ያበረታታል የሚባል አለ። የህግ የበላይነትን እንዲከበር የእናንተን ድርሻ ምንድን ነው የሚል ጥያቄ ቀርቧል። እንግዲህ የህግ መተላለፍ የፈጸሙ፣ የዘር ማጥፋት ወንጀል የፈጸሙ፣ የሰብአዊ መብት ጥሰት የፈጸሙ፣ ለህዝብና ለሀገር አንድነት፣ ለአብሮነት፣ ለወንድማማችነት የማይጠቅሙ ትርክቶችን እነዚህ አካሄዶች መታረም አለባቸው። ሰው በሰራው ወንጀል ልክ መጠየቅ አለበት ስንል በስተቀሮችን አስቀምጠን አይደለም። እኛ እንደ ዜጋ መተላለፍ ካለ ህጉን በጠበቀ መንገድ ለመጠየቅ ዝግጁ ነን። የፖለቲካ ፓርቲ ከህግ ላለመጠየቅ መሸሸጊያ ምሽግ መሆን አለበት ብለን አናምን። በተመሳሳይ መንገድ የገዢ ፓርቲ አባል መሆንና የገዢ ፓርቲ መዋቅር በመንግስታዊ መዋቅር አመራር መሆን ከተጠያቂነት ማምለጫ መሆን የለበትም። በአደባባይ ህዝብን የሚያፈልስ ሀገርን የሚያፈርስ ንግግር እያደረጉ መግለጫ እያወጣቸው ዛሬም ድረስ ሳትጠየቁ አላቸው። እንዲያውም ተጠያቂ መሆን ያለባቸውን ግለሰቦች ከኢትዮጵያ አልፎ በዓለም አደባባይ የኢትዮጵያውያን አምባሳደር እንዲሆኑ ሹመት ሰጥታችኋል እያልን ነው። ወንጀለኛን ሹማችኋል። የሰብአዊ መብት ጥሰት የፈጸሙ፣ የዘር ፍጅት የፈጸሙ ሹማችኋል። ህወሓትን እኮ እኛ ከ2 ዓመት በፊት ሽብርተኛ ብለን ስንፈርጅ እናንተ እኛን ከኛ ጋር አብራችሁ ላለመታየት ስትሽቆጠቆጡ ነበር። የእግዚአብሔር ሰላምታ እንኳን ነፍጋችሁናል። እንዴት ህወሓትን ሽብርተኛ ትላላችሁ ብላችሁ እንዴት መፈጸም እንዳለበት፣ ሀብቱ እንዴት freeze መደረግ እንዳለበት እያንዳንዱ ማሳያዎችን ጠቅሰን በመረጃና በማስረጃ አስደግፈን ስናመጣ ነበረ። ምርጫው ይራዘም ተብሎ በኮሮና ሲመጣ የግጭት ቀጠናዎች ተብሎ hotspot areas ለይተን እነዛ ላይ ግጭት ሊፈጠር ይችላል ብለን ጥበቃ እንዲደረግ ጭምር አሳስበናል፣ በመግለጫ ጭምር። እንግዲህ በቤተ መንግስት ቀርበን አስረዳን፣ በመግለጫ አስረዳን። ከዚህ በላይ ምን እናደርግ? አሁን እየተያዘ ያለው ለምን በዜጎች ላይ የሚፈጸም ወንጀል ሪፖርት ተደረገ? በዜጎች ላይ ከሚፈጸም ጅምላ ጭፍጨፋ ይልቅ ይህን ጅምላ ጭፍጨፋ የሚያወግዝ መግለጫ በመውጣቱና በማንነታቸው ምክንያት በጅምላ ጭፍጨፋ ለተፈጸመባቸው ወገኖች ሀዘን የተገለጸበት መንገድ ነው የእናንተ concern እየሆነ ያለው ነው። ሊያስጨንቀን የሚገባው ለምን ጅምላ ጭፍጨፋ ይፈጸማል? ይህ እኮ የኔ ብቻ መሆን አልነበረበትም። የጋራ ጉዳያችን ነው መሆን የነበረበት። ይሄ የአብን ጉዳይ ብቻ መሆን አልነበረበት። የእያንዳንዱ ኢትዮጵያውያን በፖለቲካ፣ በሃይማኖት፣ በየትኛውም መደብ ልዩነት ሳይኖር በሰብአዊነት ጥሰት መብት ላይ የሚፈጸም ጥሰት በሰው ልጆች ሁሉ የሚፈጸም ነውር ነው ብለን ማውገዝ ነበረብን። አልሆነም ነው። ይሄ እንዲያው ስልጣኑ የሚቅርብን፣ እናንተ ለስልጣን ብላችሁ ነው ይህን የምታደርጉት ነው። እንዲያው ጭፍጨፋውን አስቁሙልን እንጂ ስልጣኑ የሚቅርብን። ወየው እናንተ ጭፍጨፋውን አስቁማችሁ እኛ እናንተ እንመርጣለን።
ለእናንተም ቅስቀሳ እንሰራ ነበር። ግን ይህን ለማድረግ አቅሙም የላቸውም፣ ዝግጁነቱም የላቸውም፣ ፍላጎቱም የላቸውም ነው። ፍላጎቱ ቢኖራቸው ኑሮ መጀመሪያ ድርጊቱን በስሙ ከማውገዝ ይጀምራል። ፈጻሚዎችንም በስማቸው ከማውገዝ ይጀምር ነበር ነው። ይሄ ትክክል አይደለም። የእናንተ ፓርቲ እኮ ነው አሁን ዛሬ በወለጋ ላይ በመንግስት አመራሩ ጭምር እርምጃ እየወሰደ ያለውን ሸኔ ከነትጥቁ ያስገባው እኮ እናንተ የምትመሩት መንግስት ነው። በነገራችን ላይ ከማናቸውም በላይ መንግስት የዜጎችን ሰብአዊ መብት የማስከበር ግዴታ አለበት። ሌሎቻችን የሚኖረን ግዴታ ከእናንተ ቀጥሎ ነው።
እናንተ እሱ እንዴት ታስተካክላላችሁ ነው ይሄን ነገር?
Well
ለምሳሌ የክልል ልዩ ኃይሎች በዘውግ የተመሰረቱ ስለሆኑ እነዚህ ልዩ ኃይሎች እንቀላቅላለን ብላላችኋል። እንዴት ታስተካክላላችሁ?
Well፣ መሰረታዊ ቁም ነገሩ እኛ የትርክት ችግር አለ ነው። የትርክት ችግሩ ታሪክን ለፖለቲካ ፍጆታ ከመዋል ነው። እኛ በተለይ በአማራና በኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ውይይት ስናደርግ ስምምነት ከደረስንባቸው ነጥቦች አንደኛው ታሪክን መሰረት ያደረገ የፖለቲካ ትርክት መኖር የለበትም ነው። ታሪክ ለታሪክ ለባለሙያዎች ለኤክስፐርቶች ይተው፣ እኛ ፖለቲካውን ህዝብን ሊያቀራርብ የሚችል የእያንዳንዳችንን እውነትና እምነት።
ከብልጽግና ታዲያ በምን ተለየ ይሄ? ታሪክን አንጠቀም ለፖለቲካ።
አይ፣ ብልጽግና ፓርቲ ይህንን አይልም። በነገራችን ላይ አንድ አይነት ታሪክ የለም የሚል አቋም ነው አሁን ያንጸባረቁት። እኛ ደግሞ ታሪክ አንድ ነው።
ማነው እሱ የማስተካከል ኃላፊነት የማን ነው?
ይህንን የማስተካከል ኃላፊነት ታሪክን የመበየን፣ ታሪክን ትንታኔ የመስጠት፣ የታሪክን አገላለጽ የመግለጽ የታሪክ ባለሙያ እንጂ የፖለቲካ ድርሻ አይደለም ነው።
እሱን ትርክት
ፖለቲከኛ የተለያዩ አስተሳሰቦችን አካታች በሆነ መንገድ ሊያቀራርብ በሚችል መንገድ እነዚህ ባለሙያዎች የዘርፉ ባለሙያዎች የሚያቀርቡለትን ምክረ ሀሳቦች በመጠቀም ያንን ፖለቲካዊ እና ተቋማዊ በሆነ መንገድ መምራት እንጂ ታሪክን ለፖለቲካ ፍጅት በመዋል አንተ መጤ አንተ ነባር እያለ ህዝብን ማባላት አይደለም ነው። በነገራችን ላይ እኛ እነዚህን ትርክቶች እንትን የምንለው ተቋም በመገንባት፣ ተጠያቂነትን በማስፈን፣ ነጻ ፍርድ ቤቶችን በማረጋገጥ፣ በመንግስት አመራር ጭምር የሚፈጸሙ በደሎችን በግልጽ፣ በነገራችን ላይ መንግስት ብንሆን እኮ እኛ እንኑር ለራሳችን ይህን ክርክር ለሚከታተል ህዝብ ተጠያቂ ለመሆን ዝግጁዎች ነን እያልን እኮ ነው። ቃል እየገባን እኮ ነው። በነገራችን ላይ ይሄ ክርክር ብቻ አይደለም፣ ቃል የመግቢያ ስነ ስርዓት ጭምር ነው። ጠይቁን። እኛ ተጠያቂ የማናደርገው በፖለቲካ ሹመት፣ በብሔር ማንነት ወይም በሌላ መነሻ ተጠያቂ የማናደርገው አመራር የለም ነው። ግለሰብ የሚሆን አካል የሚሆን ብልጽግና የሚፈጸሙ በደሎችን ለማረም አብን ከ2 ዓመት በፊት እንትን ያለው ለመረዳት እንኳ 2 ዓመት ፈጅቶበታል እኮ፣ 2 ዓመት ፈጅቶበታል። ይሄ ትክክል አይደለም ብለን እናምናለን። በቀጣይነት ብሔራዊ ውይይት፣ የሰለጠነ ውይይትና ድርድር ለሀገራችን መፍትሄ ነው ብለን እናምናለን። መውጫ መንገዱም ይሄ ነው። አመሰግናለሁ።